ያ ማለት 10 ደቂቃ ማለት ነው ብዬ ነበር። እሷንም በመናገር ነው የተራዘመች ብሎኛል ዶክተር አሸናፊ። ስለዚህ ወደ ቀጥታ ወደ ፕሮግራማችን ከመሄዳችን በፊት አንድ ማሳሰቢያ አለ። የ parking ታች ካለው ጋራጅ ውስጥ ፓርክ ያደረጋችሁ ምልክት ማስደረግ አለባችሁ። በኋላ ላይ ስትወጡ 5 ላይ ስለሚዘጋ ይጨምራል ዋጋውና በኋላ ላይ 24 ብር ይሆናል። ስለዚህ ወደ 12 ብር ለማድረግ ምልክት አስደርጉ ብለዋል። ጋራጅ ያደረጋችሁ መኪናዎቻችሁን ምልክት እንድታደርጉ እያሉ ነው። ይህን information ለመንገር ነው። እንግዲህ በፕሮግራማችን መሰረት አሁን የመጨረሻው ከምሳ ሰዓት በፊት ያለው የ panel 4 በመብቶች፣ በተቋማትና በአፍሪካ ቀንድ ስላለው የ geopolitical ሁኔታ ላይ ያተኮረ ውይይት ነው የሚካሄደው። ይህን ውይይት በ moderator ነት አቶ ግዛው ለገሰ ናቸው የሚመሩት። አቶ ግዛው ለገሰ በ Department of Labor በ United States ማለት ነው፣ እዚህ ዋሽንግተን ዲሲ የ OSHA የ information technology ዳይሬክተር ናቸው። የቪዥን ኢትዮጵያም አባል ናቸው፣ መስራች ናቸው። አቶ ግዛው ከዚህ ቀደም የኢሳት ኢትዮጵያ ነገ የሚባልም ፕሮግራም ነበራቸው። አቶ ግዛውን ወደ መድረክ ጋብዛለሁ። ውይይቱ ይጀምራል።
እንደምን ዋላችሁ። ወደ ዝግጅቱ ረዥም ጊዜ አልወስድም። አንድ ሁለት ነገሮችን ማለት እፈልጋለሁ። በመጀመሪያ እስካሁን የተደረጉት ውይይቶች እጅግ ጠቃሚ ነበሩ። Really አንዳንድ ሀሳቦችን ጠለቅ ብለን maybe የሚያስፈልገውን ያህል ባይሆንም ስላየናቸው እና በተለይ አቅራቢዎቹን ጠያቂዎቹን ማመስገን እፈልጋለሁ። ሁለተኛ I think አንድ ሁለተኛ ጓደኞቼን ወይም ቪዥን ኢትዮጵያ ውስጥ ያሉትን ዶክተር መሳይን፣ አቶ ይልማ በቀለን፣ ዶክተር ሰይድ ሐሰንን እዚህ የሉም ዛሬ እና I wanna just recognize them እና ይሄንን ስራ partly ወይንም ልክ እንደ ማንኛችንም አብረውን የሰሩ ስለሆኑ recognition መስጠት እፈልጋለሁ። ሶስተኛ ከኢሳት በተለይ ሂሩትን እና ብርታዊት ግርማይን ማመስገን እፈልጋለሁ። በተለያየ የዚህ ዝግጅት ዘርፍ ውስጥ ትላልቅ ስራዎችን አድርገዋል። So የሚቀጥለው ዝግጅታችን ሁለት ተናጋሪዎች ይኖሩታል። የሚያጠነጥነው መብት፣ ተቋማት እና የአፍሪካ ቀንድ የጂኦፖለቲካ ሁኔታ በሚለው ነው። በተለይም እስካሁን ድረስ ያለፈውንም ውይይት አሁን ከዚህ ይሄ እኔ ከመጀመሪያ በፊት የነበረው ውይይት ለዚህኛው ጥሩ መግቢያ ነው ያደረገልን። ኢትዮጵያ ውስጥ ወይም የኢትዮጵያ አፈጣጠር የ elite ኡ ስራ ምን መሆን አለበት ወይም ድርሻው ምንድን ነበር? በተለይ ከ history አንጻር እውነቱ ምንድን ነው? ደግሞ የተተረከው እውነትም ባይሆን ባለፉት 40 50 ዓመታት የተተረከው ትርካት ምንድን ነው የሚለው አንዱ ርዕሳችን ይሆናል። ሁለተኛው ርዕሳችን ደግሞ ያንን በሚመለከት የሚናገረው ዶክተር ዮሐንስ ዘለቀ ነው። ዶክተር ዮሐንስ ዘለቀ በተለያዩ ሚዲያዎች I'm pretty sure የሚጽፋቸውን ጽሁፎች አይታችኋል። በኢሳትም at least አንድ ጊዜ ቀርቦ እንደነበር አስታውሳለሁ። የ ENM ሲልቨር ስፕሪንግ ስብሰባ ላይም አንድ የኢትዮጵያን ታሪክ በሚመለከት አንድ ገለጻ በ PowerPoint የተደገፈ አንድ ገለጻ አቅርቦ ነበር። So ያንን እሱ ዛሬ የሚያቀርበው የኢትዮጵያ elite ኦች በኢትዮጵያ nation formation ውስጥ የነበራቸውን ድርሻ ያቀርባል። ሁለተኛው ተናጋሪ ዶክተር አየለ ታደሰ ይባላሉ። ዶክተር አየለ ኦዲተር፣ ቀድሞ ኦዲተር ነበሩ። እዚህ ሀገር Price Water and Cooper ነው የምንላቸው፣ ግን ዶክተር አየለ ሃንጋሪ ውስጥ ነበረ በዚህ እና በ expert finance የሰሩት። Actually expert in finance in Nashville, Tennessee ነው። የዴሞክራሲ ሽግግር በኢትዮጵያ በሚል ርዕስ ንግግር ያደርጋሉ። Now የንግግሩ ለእኔ ይህንን Vision ኢትዮጵያ ውስጥ ስብሰባውን ይህንን theme ስንመርጥ ዋናው መሰረቱ ኢትዮጵያዊነትን የሚያንጸባርቅ institution የለም። አንድ ሀገር ልትመሰረት የምትችለው ያንን idea የሚያንጸባርቁ institution ኖች ሲኖሩ ነው። Including ኢትዮጵያዊነትን የሚያቀነቅን የጦር ኃይል የሚለውን ተነጋግረንበት ተስማምተንበታል አይደለም ምለው፣ ተነጋግረንበት አንስተን discuss አድርገን ነበር። ትናንትና ወይም የዛሬውን ሪፖርተርን ሳይ፣ actually print out ኡን አምጥቻለሁ። በዛሬው ሪፖርተር ጋዜጣ ላይ በኦሮሞና በሶማሌ ክልሎች ግጭት የተቀሰቀሰውን ግጭት በዘላቂነት ለመፍታት የሰላም ኮንፈረንስ እየተደረገ ነው ይላል የዛሬው ሪፖርተር። ትዝ ይላችኋል፣ ከዛሬ ወር 2-3 ወር በፊት መቀሌ ላይ የአማሮችና የትግራዮች ኮንፈረንስ የሰላም ተደርጎ ነበር። So ያሉ institution ኖች በህዝባዊ ወያኔ ሓርነት የተመሰረቱ institution ኖች አሉ። ክልሎች፣ የሶማሌ ልዩ ፖሊስ ምናምን፣ እነዚህ ሁሉ ጦርነቶች የተነሱት በእነዚህ institution ኖች ነው። So ኢትዮጵያዊ institution ኖች እንዴት ልንመሰርትና መከፋፈልን ሳይሆን የዜግነት አንድነትን እንዴት ወደዛ እንዴት እንሸጋገራለን የሚለውን ያቀርባሉ። ስለዚህ አሁን የእኔን ንግግር አቁሜ እነሱን ልጋብዝ። ዶክተር ዮሐንስ ወደ መድረኩ ብትመጣ፣ ዶክተር አየለ ወደ መድረኩ ብትመጣ። So መጀመሪያ የሚናገረው ዶክተር ዮሐንስ ነው። ከመቀመጡ በፊት መድረኩን ልልቀቅልህ።
እንደምን ዋላችሁ? እርቧችኋል መሰል። ይሰማል? እሺ። እኔ መቼም ከኔ በፊት የተናገሩት ተናጋሪዎች ጠንካራና ጠንከር ያለ አመለካከት ያሳደሩ ናቸው። እኔ ራሴን ለዚያ qualify አደርጋለሁ ብዬ አላምንም። ግን ጥያቄዎችን ስናነሳ ጥያቄዎቹ ወደፊት መፍትሄ እንዴት እንደሚያገኙ እርግጠኛ ሆነን መናገር መቻል አለብን። ብዙ ጊዜ ambiguous የሆኑ ነገሮች ነው ስንሰራ የኖርነው። በታሪካችን ውስጥ በርካታዎቹ የምናውቃቸው ነገሮች ሁሉ አንድ ወቅት ላይ ይነገሩና ሲጠፉ ሲመለሱ ሲጠፉ ነው የምናያቸው። የዳበረ የታሪክ እውቀት፣ የ philosophy እውቀት፣ የኢኮኖሚክስ እውቀት የለንም። የነበሩን institution ኖች ለዚያ ብቁ አልነበሩም። ያን እንዴት አድርገን በታሪክ ሂደት እንደምናየው ነው የማሳያችሁ። አሁን መጀመሪያ Oh. All right. Then, okay. All right. እንትን ላይ ያደረከው አውቶማቲክ ላይ አድርገኸዋል። በጣም ፈጠነ። መልስልኝ። በጣም ፈጠነ። እኔ አውቶማቲክ ላይ አድርገው። አዎ፣ ትንሽ መብራቱን ከዚህ በኩል would you please reduce the light? Hold on, hold on.
From beginning ላይ ነው እኮ ያለው፣ slide show ላይ ነው ያለው።
Option.
Is timing ምናምን ነገር።
I can
Okay. Current slide እሱ ነው አይደል?
All right.
እዚህ ላይ አድርገውና
Confusion. ለምን እንደሆነ አላውቅም። በጣም ይቅርታ፣ አንድ ጊዜ። የሆነ እንትን
እስኪ።
Five is here, F5.
I don't know.
F5.
እስኪ ድገመው እስኪ። Technical problem አጋጥሞን ነበር። ስለዚህ የ presentation ኑን ቅደም ተከተል እንለውጠናል። So አሁን ዶክተር አየለ ታደሰን ወደ መድረኩ ጋብዛለሁ። Is there a laptop here? Okay. Wow. You know the best way to do እንደዚህ present ስታደርግ? ይሄ ገብቷል። USB አይደል? ይሄንን
Password አለው? Password አለው?
እ?
Password.
I don't know.
ኢሜል አርጉ presentation ኣቸውን ነው የምለው because that's much better. You can access the email much easier እና you can just open ትችላለህ። Oh, but where is the file? Can you show me? Can you show her password? Can you try a little bit? We're gonna use okay for one, but we will need it in like 20 minutes. Is it? No. Are you sure?
ልክ ነው አይደል?
እሺ፣ በመጀመሪያ ከሁሉ አስቀድሜ ይህን እድል ለሰጠኝ ለቪዥን ኢትዮጵያና ለኢሳት ትልቅ አክብሮትና ምስጋናዬን አቀርባለሁ። በሚቀጥለው አርዕስቴ እንግዲህ የዲሞክራሲ ሽግግር በኢትዮጵያ የሚል ነው። የዲሞክራሲ ሽግግር በኢትዮጵያ ማለት የሚለው የሚያካትተው ነገር ቢኖር የኢትዮጵያ አስተዳደር ከመንግስታዊ ኃላፊነት 12 ነጥቦችን አይቼ ከዛ አምስቱን አስተዳደሮች ከምኒልክ ጀምሮ እስከ አሁን እስካለንበት ድረስና ወደፊት ደግሞ ምን መፈጠር እንዳለበት የሚያሳይ አንድ slide ይኖረኛል። ብዙ ጊዜ ስለ ሽግግር መንግስት ወይም ጊዜያዊ ህዝባዊ መንግስት የመንግስት አመሰራረት ከውጭው ዓለም ምን እንማራለን የሚለውንም ይጨምራል። ምን አይነት አማራጮች አሉን የሚለውንም ያካትታል ማለት ነው። ብዙ ጊዜ ተግባራዊ ነገሮች ላይ ስለማተኩር በተግባር የተደረጉትን ነገሮች ነው እዚህ ቀርቤ የምናገረው ማለት ነው። እና ያ ተግባር እንዴት አድርጎ ወደኛ ሀገርስ translate መሆን ይችላል ወይም መተርጎም ይችላል የሚለውን ለማሳየት ሞክራለሁ። እንግዲህ አንዳንድ ነገሮችን እንትን እንበል፣ አንዳንድ fact ኦችን እናያገር። እዚህ ጋር fact የምለው ምንድነው? እሱ የ1966 ዓመተ ምህረት የአብዮት ማዕበል ዋነኛ ጥያቄ ጊዜያዊ ህዝባዊ መንግስትና መንግስት መሬት ላራሹ ነበረ። ቢሆንም ግን የመንግስት አስተዳደር ጥናትም ሆነ ምሳሌ ሊሆን የሚገባ ነገር ስላልነበረ አወዳደቃችን የከፋ ሆኗል። እዚህም ደረጃ ደርሰናል ማለት ነው። ከዛ በፊት ግን አንድ basic የሆነ የመንግስታዊ አወቃቀር ወይም አስተዳደር መዋቅር ምን እንደሚመስል እንመልከት። እዚህ ጋር የምናየው ኢትዮጵያ ሀገራችን ለዓለም ካበረከተቻቸው ነገሮች አንዱ ቡና ብቻ አይደለም፣ ወይም ደግሞ አስተዳደርም ጭምር ነው ማለት ነው። አስተዳደር እንግዲህ እሱ ራሱ የቻለ ትምህርት ስላለው ለጊዜው ማሳያችሁ structure ኡን ብቻ ነው። አመራሩ እንግዲህ ከላይ እንደምናየው አመራር ከላይ ይወርዳል፣ administration ማለት ነው። ከስር ደግሞ ቀረጥ ይከፈላል ማለት ነው። King ወይም ደግሞ official ኦች እና ህዝብ ከስር ህዝብ አሉ ማለት ነው። ይሄ structure በየትኛውም ደረጃ ላይ በአሁኑ ሰዓት እየተሰራበት ይገኛል። Even business እና ኮርፖሬሽን ውስጥ እየተሰራ ይገኛል። እየሰራንበት ነው ያለ ነው ማለት ነው። ይህ መሰረቱ ከኢትዮጵያ ነው። ያንን አረጋግጬ ነው የምነግራችሁ። ያንን ነገር keep ማድረግ መቻል አለብን። ሌላው በኢትዮጵያ ውስጥ ምን ያህል አስተዳደር ነበር ለሚለው ተመልሼ እመጣበታለሁ። ሌላው ደግሞ የታክስ ወይም ደግሞ የቀረጥ ለአንድ ሀገር ህልውና መኖር አስፈላጊ ስለሆነ እሱንም ተመልሼ አንድ ምሳሌ የ US example፣ የአሜሪካን በአሁኑ ሰዓት ለኖረችበት ትልቅ example ስለሆነ እሱንም አሳያለሁ ማለት ነው። በአጠቃላይ ግን የፖለቲካ አስተዳደር መዋቅር ተወራራሽ ነው። እንግዲህ ከዚህ ተነስቶ አሁን ኮርፖሬሽኖች ወዳሉበት ደረጃ የደረስነውም ይሄ basic administration structure ከላይ ጀምሮ ስለመጣ ነው ማለት ነው። የሚቀጥለው slide የሚያሳያችሁ ምናልባት አዎ በደንብ ይታያችኋል ማለት ነው። እሺ፣ አንደኛው የኃላፊነት እንግዲህ በመንግስት መዋቅር ውስጥ መንግስት ምንድን ነው የሚሰራቸው ስራዎች፣ የኃላፊነት ስራዎች ምንድን ናቸው የሚለውን ለማየት ሞክራለሁ። የመጀመሪያው ህግና ደንብ መቅረጽ፣ ሁለተኛው በህግ መተዳደር ማስተዳደር የሚለው በሁለተኛ ደረጃ ሳየው፣ ሌሎቹ ደግሞ በሌላኛው መስመር ደግሞ የምታዩት የሚኒሊክና የዘውዲቱ ስርዓት አስተዳደር ምን ይመስል እንደነበረ፣ የጣሊያን ፋሽስት የ5ቱ ዓመታት አስተዳደር ምን ይመስል እንደነበረ፣ የኃይለ ሥላሴ የዘውድ አስተዳደር፣ የደርግ ወታደራዊ አስተዳደርና የህወሓት አብዮታዊ ዲሞክራሲ ፍጹም ዲሞክራሲያዊ አስተዳደር ፍጹማዊ አስተዳደር እና መጪው ደግሞ ምን መሆን አለበት የሚለውን በዛው ጠቁማለሁ ማለት ነው። እዚህ ጋር አሁን በደንብ ይታያቸዋል። መጪውና አዲሱ ዲሞክራሲ አስተዳደር ምን መምሰል አለበት የሚለውን ለማሳየት እሞክራለሁ። ህግና ደንብ መቅረጽ በሁሉም ደረጃ ኃላፊነት ይሰማቸዋል። ሁሉም ይሰማቸዋል። ከላይ እንደምናየው የምኒልክም የዘውዲቱ አስተዳደር፣ የጣሊያን ፋሽስትም፣ የኃይለ ሥላሴ አስተዳደርም፣ የደርግም ወታደራዊ አስተዳደርም፣ የህወሓት አስተዳደርም በሙሉ ኃላፊነት ይሰማቸዋል። በህግ መተዳደርና ማስተዳደር ደግሞ የሚኒሊክና የዘውዲቱ መንግስት ይሰማዋል፣ አስተዳደር ይሰማዋል። ነገር ግን ጣሊያንና ፋሽስት የጣሊያን ፋሽስት አምስት ዓመት አስተዳደር ስርዓት አይሰማውም ነበረ። ከዛ የኃይለ ሥላሴ አስተዳደር፣ የደርግ ወታደራዊ አስተዳደር ይሰማቸዋል። ነገር ግን የህወሓት መንግስት ደግሞ አይሰማውም፣ ኃላፊነት አይሰማውም፣ የኔ ነው ብሎ አልያዘውም ማለት ነው። ህዝብና ሀገሩን ከጠላት ለመከላከል እንግዲህ ይሰማዋል አይሰማውም፣ ይሰማል ይሰማል እየተባለ እንደዚሁ ይሰማዋል፣ ኃላፊነት ይሰማዋል አይሰማውም እያልን እንቀጥላለን ማለት ነው። የሀገሪቷ ቅርስና ባህል ማስጠበቅ፣ ሀገርን ከትውልድ ወደ ትውልድ ማስተላለፍ፣ ይሄ ከመንግስታዊ ኃላፊነት ውስጥ አንዱ ነው። ለሚፈጠሩ ማህበራዊ ችግሮች መፍትሄ ማቅረብ፣ የሀገሪቷን ጥቅም ማስከበር፣ የሁሉም ዜጋ በእኩል ዓይን ማስተዳደር፣ የሁሉም ዜጋ መብት መከበር ማስከበር፣ በምጣኔ ሀብት ፖሊሲ ንብረት ለራስ ማካበት፣ ለራስ ለግለሰብ ደረጃ ማካበት፣ ይሄ እንደዛ እንዳልሆነ በምኒልክ አስተዳደር ውስጥ የዘውዲቱ ማስተዳደር ብንል ያን ጊዜ ኃላፊነት ይሰማቸው ነበርና እንደዚህ ያለ ፖሊሲ አላወጡም። ሌላው ሀገራዊ ፍቅርና ሀገራዊ ስሜት በዛም ደረጃ ቢሆን የሚሰማቸው ስሜቶች አሉ፣ የማይሰማቸው ደግሞ ስሜቶች አሉ። እና እዚህ ጋር የምናያቸው ሁለት ነገሮችን እንመልከት። ሀገርና ደንብን ለመቅረጽ ሁሉም መንግስት ይሰማቸዋል፣ ግዴታቸውም ነው። ነገር ግን ሁሉም ዜጋ መብት መከበር የሚለው ነጥብ ስንመለከት ደግሞ ብዙዎቹ አራቱም ወይም አምስቱም መንግስታቶች አይሰማቸውም ነበረ። ለምሳሌ በምኒልክ ጊዜ ባለመሬትና የጭሰኛ፣ በጣሊያን ጊዜ ደግሞ ኢትዮጵያዊነት ያንገበግበው ነበረ፣ ኢትዮጵያዊነትን አይደግፍም ነበር። በኃይለ ሥላሴ ጊዜ በባለቤትና ጭሰኛ መካከል ነበረ። በደርግ ወታደራዊ አስተዳደር ጊዜ ደግሞ የርዕዮተ ዓለም ጥያቄ ነበር። ርዕዮትን ከተቀበልክ ተቀበልክ፣ ካልተቀበልክ ያው ፍዳ ይከተልሃል የሚለው ነው። ሌላው የህወሓት አብዮታዊ ዲሞክራሲ አስተዳደር ደግሞ እንደዚሁ ኢትዮጵያዊነት የሚለውን ነገር ይጠላል። እንግዲህ ኢትዮጵያዊነት የሚጠሉት ሁለቱ ናቸው። አንደኛው የጣሊያን ፋሽስትና ሁለተኛው ደግሞ የህወሓት አስተዳደር ነበር ማለት ነው። ሌላው ሀገራዊ ፍቅርና ሀገራዊ ስሜት የሚለው በጣሊያንና በህወሓት ጊዜ ብቻ ነው የማይሰማቸው። ሀገራዊ ፍቅር የላቸውም፣ ሀገራዊ ስሜት የላቸውም። ይሄ ነገር መሰመር መቻል አለበት እና ሀገራዊ ስሜትና ሀገራዊ ፍቅር ከሌላቸው፣ ሌላው ደግሞ ለሚፈጠረው ችግር መፍትሄ ማስጠት ካልቻሉ፣ ሀገርን ከትውልድ ወደ ትውልድ ለማስተላለፍ ችግር ካለባቸው፣ እንግዲህ በሙሉ የምናያቸው ሰንጠረዡ ላይ የማይሰማቸውን ነው የምነግራችሁ። የሀገሪቷ ቅርስም ባህል ማስጠበቅ ጣሊያን አይሰማውም፣ ህወሓትም አይሰማውም። ስለዚህ እንደዚህ እያልኩኝ ካየሁ በኋላ መጨረሻ ላይ ምናልባት እዚህ ጋር ይታያችሁ ይሆናል፣ በቁጥር ስለማምን ነው ቁጥሮቹን የማቀርብላችሁ። 98% የሚኒሊክና የዘውዲቱ አስተዳደር ስርዓት 98% ኃላፊነት ይሰማቸዋል ማለት ነው። ጣሊያን ግን 8% ብቻ ነው የሚሰማው። የኃይለስላሴና የደርግ ወታደራዊ አስተዳደር ግን 92 እና 83፣ ህወሓት ደግሞ 8% ብቻ ነው የሚያሳየው ማለት ነው። ያ ማለት እነኚህ ሁለቱ የጣሊያን ፋሽስታዊና የህወሓት እንትን አስተዳደራቸው ተመሳሳይ ነው ማለት ነው። ፍጹም ተመሳሳይ ነው። እንግዲህ ሁላችንም ለማየት የምንችላት ሀገር እንግዲህ ሁሉንም ይሰማዋል የምንለው፣ የኃላፊነቱን በሙሉ የሚሰማው የየትኛው አስተዳደር ምን አይነት መመስረት አለብን፣ እንዴት መመስረት አለብን የሚለውን ደግሞ በሚቀጥለው እንትኖችን አያለው፣ ነገሮችን በምሳሌነት ወስጄ አሳያችኋለሁ። ሌላው እዚህ ጋር 5 ዓመት ጣሊያን አንድ ጊዜ የሙሶሊኒ ምንድን ነው ያለው? Divide and rule ለኢትዮጵያ ትልቅ እንትን መፍትሄ አግኝተናል አለ። Divide and rule ነው። ስለዚህ ህወሓትን እንትን ሀገራችንን በቋንቋ ሸንሽኖ በቋንቋ ደልድሎ ከጨረሰ በኋላ ያ የሆነው በ1936 ነው። ህወሓት ደግሞ ከዛ በመቀጠል ተግባራዊ ያደረገ ማለት ነው። ይህን ካልኩኝ በኋላ ወደሚቀጥለው የልምድ ለዚህ የሚረዳን ተግባራዊ ሆኖ የምናየው የነበረው የምስራቅ አውሮፓውያን የትግል ልምድ የፖለቲካ ለውጥ ከ1989 በፊት የነበረውን ፍጹማዊ አስተዳደር እንመልከት። ይሄ ፍጹማዊ አስተዳደር ህግ ማውጣት፣ ህግ አስፈጻሚ፣ ህግ ተርጓሚ በሙሉ የወታደራዊና ስለላ አስተዳደራዊ መዋቅሮች በሙሉ በአንድ ስርዓት ስር ነበረ፣ በአንድ ግለሰብ ስር ነበር ማለት ነው። የሚቀጥለውን ስንመለከት ደግሞ ፖለቲካ ሪፎርም በ Eastern Europe መጀመሪያ የጀመረችው ፖለቲካ ለውጥ በማድረግ ማለት ነው። የመጀመሪያው ሀገር ፖላንድ ነበረች። በ1991 ሌሎች 29 ፓርቲዎች ተመርጠው 29 ፓርቲዎች የተመረጡበት የራሱ እንትን አለው፣ መስፈርት አለው። ነገር ግን 29 ፓርቲዎች ገብተው አንድ ፓርላማ ውስጥ ምን አይነት ስራ እንደሚሰራ ራሱ chaos ነው የሚፈጥረውና የሃንጋሪ ፖለቲካ ለውጥ የጠረጴዛ ውይይት የተካሄደው ከፖላንድ የፖለቲካ በኋላ ስለነበረ ምን ምን ያካትታል የሚለውን ነገር እንመልከት። እዚህ ጋር ለማሳየት የምፈልገው ምንድነው፣ እሱ የሶሻሊስት አስተዳደር የዲሞክራሲ ጥቅል በማለት የመናገር፣ የመሰብሰብ፣ በነፃ የመጻፍ፣ በነፃነት መሪዎችን የመምረጥ ያካትታል ማለት ነው። እና ይህንን ተግባራዊ ለማድረግ የዲሞክራሲ ጥቅል በካዳር ያኖሽ መንግስት ወጣ ማለት ነው። በተጨማሪ ደግሞ ትልቁ ጥያቄ የሚያንገበግባቸው የ21.2 ቢሊየን ብር ባለዕዳ ነበሩ። ያ ነው ትልቁ point ወደ ለውጥ የመራቸው። ነገር ግን አንድ ነገር እነሱ የሚመሰክሩት አለ፣ ሰዎቹ የሚመሰክሩት ነገር አለ። ምንድነው? ከሙሰኝነት የጸዳ፣ ገንዘቡ በሙሉ ግን ለሀገሩ ሕዝብ የዋለ ነበረ። ይሄ እንግዲህ አሁን ካለው ሁኔታ ጋር ለማወዳደር ይመቸናል ማለት ነው። አሁን ያለው ግን በሙሉ በግለሰቦች እጅ ውስጥ ነው ያለው ማለት ነው። እንግዲህ implementation ኑ እንዴት ነበረ? በጊዜያዊ አንድ ጠቅላይ ሚኒስትር ተመረጠ ማለት ነው። አንድ ጠቅላይ ሚኒስትር ከተመረጠ በኋላ በ structure ኡ ውስጥ ያለውን ምርጫ መዋቅር በመጠቀም 573 የሚሆኑ ከሀገሪቱ ውስጥ ከተማሪው፣ ከአስተማሪው፣ ከገበሬው፣ ከነጋዴው እና በተለያዩ የስራ መስክ የተሰማሩት ግለሰቦች ተመርጠው ገቡ ማለት ነው። እንግዲህ ይሄ የጠረጴዛ ዙሪያ ውይይት ነው። የጠረጴዛ ዙሪያ ውይይቱ ምንን ያካትታል? አንደኛ ሰላማዊ ሽግግር ማድረግ፣ ሁለተኛ በነጻነት የሚያጎናጽፍ ስርዓት መፍጠር፣ ሶስተኛው አንዲት ሉዓላዊት ያላትን አገር የሚያረጋግጥ መስመር መከተልና ያንን አስተዳደር መመስረት ነበረ። እዚህ ጋር ሶስት ነገሮች አሉ የጠረጴዛ ዙሪያ ውይይት በሚደረግበት ጊዜ። Okay፣ የመጀመሪያው የጠረጴዛ ውይይት ተወያዮቹ ዋና ስራቸው ህገ መንግስት ማርቀቅ ነው፣ constitution ማርቀቅ ነው ማለት ነው። ሁለተኛው የፖለቲካ ለውጥ ማምጣት ማለት ነው። እንግዲህ ምን እንማራለን ከዚህ ነው፣ የፖለቲካ ለውጥ ለማምጣት ምን እንማራለን ከዚህ የሚለውን እዚህ ላይ በትልቁ ማስመር እፈልጋለሁ። ሌላ ሶስተኛው የኢኮኖሚ ሪፎርም ነው። የኢኮኖሚ ምጣኔ ሀብት ለውጥ መቀየስ ነበረ። እንግዲህ ወደ ፖለቲካው ልግባ፣ ምክንያቱም ፖለቲካው ነው እዚህ ያገናኘንና የፖለቲካ ለውጥ የመጣው እንዴት ነበረ የሚለውን ለማየት መጀመሪያ የፖለቲካው ክፍል መጀመሪያ ያደረጉት ነገር ምንድን ነው? የምርጫ መዋቅር መዘርጋት ነበረ። ያለውን የምርጫ መዋቅር system በመጠቀም ሌላ አዲስ መዋቅር መዘርጋት ነበረ እና ያሉት ፓርቲዎች በጣም የተወሰኑ ናቸው። ከ1950ዎቹ ጀምሮ የሚታገሉ ፓርቲዎች ነበሩ። እነሱም ሌሎች ፓርቲዎች ምርጫ መዋቅሩ ከተዘረጋ በኋላ 100 ፓርቲዎች እንዲቋቋሙ ተደረገ። 100 ፓርቲዎች በሀገሪቱ ውስጥ በአንድ ጊዜ እንዳሸን ፈሉ ማለት ነው። ከፈሉ በኋላ ሄዳችሁ ከእያንዳንዳችሁ ሄዳችሁ ከአውራጃችሁ 5% አምጡ አለ የምርጫ መዋቅር የምርጫ አስመራጭ ኮሚቴ ማለት አስመራጭ group ማለት ነው። 5% ያመጣው ወደ የሚቀጥለው ደረጃ ያልፋል። ሶስት ደረጃ ነው የተከፈለው። አንደኛው የአውራጃ፣ ሁለተኛው የክፍለ ሀገር እንደምንለው ማለት ነው። ሶስተኛው ደግሞ የሀገራዊ ምርጫ ማለት ነው። ከ100 ፓርቲዎች ውስጥ ወደ ሁለተኛው ሲመጡ ከ100 ወደ 50 ዝቅ አሉ። ምክንያቱም የሀገራዊ ምርጫ ለማድረግ ሌላ ሌላ መሰላል ይጠብቃቸዋልና ነው። እና የሚደረገው ምንድን ነበረ? በዛን ሰዓት 50 ያመጡት ከ50 በታች 50 የሆኑ ፓርቲዎች ምርጫቸው ከ5% ከህዝብ ማምጣት ካልቻሉ coalition ይፈጥራሉ። Coalition ይፈጥሩና coalition ፈጥረው ወይ ደግሞ ውህደት ፈጥረው አንድ ሆነው ለአውራጃ እንትን ይመጣሉ ማለት ለክፍለ ሀገር ይመጣሉ ማለት ነው። እና በዛ አይነት system 12 ፓርቲዎች ለሀገራዊ እንትን ቀረቡ። ከ12ቱ በኋላ ስድስቱ ፓርቲዎች ብቻ ወደ ፓርላማ ገቡ ማለት ነው። እና ከ100 ፓርቲዎች ውስጥ እንግዲህ አዲስ የተፈለፈሉ ፓርቲዎች አሉ፣ አዲስ ድሮ የነበሩ አሉ። እነኚህ በሙሉ በህዝብ ድምፅ ይሁንታ ያገኘ ፓርቲ ነው ማለፍ የሚቻለው ተብሎ በዚህ አይነት መንገድ ነው የተመረጠው። በዚህ አይነት መንገድ ነው የገባው። ሌላው ምናልባት ይህ ጊዜ ምን ያህል ፈጀ የሚለውን ትልቅ አከራካሪ ጥያቄ ነበረ እና ምን ያህል ይፈጃል የሚለውን በግለሰብ ደረጃ ጠይቃለሁ። እና አንዳንድ ሰው ከ2 ዓመት፣ 3 ዓመት፣ 5 ዓመት፣ 10 ዓመት ምልም አለ፣ 25 ዓመትም ያሉኝ አሉ። ነገር ግን ይህ የፈጀው ከ3 ወር እስከ 6 ወር ነው። ከ3 ወር እስከ 6 ወር ምን አይነት መዋቅር መዘርጋት እንደምንችል ከዚህ ትምህርት እንማራለን። ይሄ ተግባራዊ የሆነ ትክክለኛ ስራ ነው ማለት ነው። ይህን ካልኩም በኋላ የሚቀጥለው በጠረጴዛ ዙሪያ ውይይት ካደረጉት ተሳታፊዎች አንድ ሶስተኛው በ1949፣ ምክንያቱም በ1950ዎቹ ሪፎርም ነበርና በሪፎርም ውስጥ የተወለዱና ያለፉ አባቶችም ነበሩ፣ እድሜ ጠገብ አዛውንቶች ነበሩ፣ እንደገና ወጣቶችም ነበሩ። ወጣቶችም ከ1954 በኋላ የተወለዱ ጎልማሶችም የነበሩበት እንትን ነው።
ከ35 በታች የነበሩትም ያጠቃልላል ማለት ነው። እንግዲህ አገር የሚገነባው በጎልማሶችና በአባቶች ነው ማለት ነው፣ በአዛውንቶች ነው። ይሄን እንማራለን ማለት ነው። በእድሜ ክልላቸው ደግሞ ከወጣቶች ከሽማግሌዎችም ያጠቃልላል። ነገር ግን በሴቶች እና የ participant ደረጃ ስንመለከት 87% ወንዶች፣ 13% ሴቶች ነበሩ ማለት ነው። የሚቀጥለው slide የሚያተኩረው በ1960ዎቹ 90ዎቹ ምርጫ ስድስቱ ፓርቲዎች ብቻ ተመርጠው ወደ ፓርላማ መግባታቸው፣ ፖላንድ ግን 29 ፓርቲዎች ወደ ፓርላማ ገቡ። ከዛ ሃንጋሪዎች የተማሩት ትምህርት ነበርና ከፖላንድ ተምረዋል ማለት ነው። ስለዚህ ያንን መንገድ ተከትለው ምስራቅ ጀርመንም ቼኮስሎቫኪያም ሌሎቹም ሮማንያም የመሳሰሉት ሀገሮች በዛ መንገድ ተከትለው ሄደዋል ማለት ነው። እሺ፣ እንግዲህ ከ1990ዎቹ በኋላ መራጩ ህዝብ ከፕሬዚዳንቱ ጀምሮ የአካባቢውን አስተዳዳሪዎች ይመርጣል። በሀገራቸው ውስጥ ብሔር ብሔረሰቦች ችግር ነበረባቸው። እንደውም ከአሜሪካን ራሱ ሬዲዮ ይሰራጭ ነበረ። ትዝ ይለኛል፣ አንድ ሬዲዮ ጣቢያ ነበረ፣ ይሰራጭ ነበረ። ያ የሬዲዮ ጣቢያ ተከፋፈሉ፣ ወደ ሮማንያ ሄዱ፣ ወደ ቼኮስሎቫኪያ ገቡ፣ ወደ ሶቪየት ዩኒየን ሄዱ የሚል ትልቅ እንትን ነበረ፣ ትልቅ ችግር ነበረባቸው። ያን የፈቱት ግን በፖለቲካ መሳሪያ ነው። ያ የፖለቲካ መሳሪያ በችግራቸው እንዲወያዩ መድረክ አዘጋጀላቸው። ትልቁ ነገር መድረክ ማዘጋጀት ነው። እውነተኛ የሆነ መድረክ ከተዘጋጀ የእኛም ሀገር ችግር በዛ አይነት መንገድ ሊፈታ ይችላል የሚል እምነት አለኝ። ሌላው ወደ ሀገራችን ስንገባ በአሁኑ ሰዓት ምን አይነት አስተዳደር አለ? ትንሽ መዋቅሩ ይለያል። በእውነት እንዲህ ያለ መዋቅር እኔ በህይወት አይቼ አላቅም። At least ካጠናሁት አንጻር አይቼ አላቅም። አንደኛ ህግ ማውጣት፣ ህግ ማስፈጸም፣ ህግ ተርጓሚ ሁሉም ቦታ ያለ ነው። ወታደራዊ ስለላ መዋቅር የትም ቦታ ያለ ነው። የሲቪል መዋቅር፣ የሃይማኖት መዋቅሮችን መቆጣጠር የትም ቦታ ያለ ነው። ግን በምጣኔ ሀብት በሙሉ ሀብቱን ማካበትና የግሉ አድርጎ እንደ መሳሪያ መጠቀሙ ይሄ በህወሓት ብቻ የተከሰተ ነው። ሌላው ከጭቆና ባሻገር ማለት ነው። ብዙ የተዘረዘሩ እንትኖች ስላሉ፣ ችግሮች ስላሉ እነሱን ወደ ውስጥ ጠለቅ ብዬ አልገባበትም። ነገር ግን ወደ ምርጫዬ ከመግባቴ በፊት ኢትዮጵያ ውስጥ ምን አይነት አስተዳደር፣ ለምን ያህል ጊዜ የዘውዳዊ አስተዳደር መዋቅር ነበረ የሚለውን ለማየት ሞክራለሁ። ምክንያቱም ሳውዲ አረቢያ በ1932 ነው። ይሄ ፍጹማዊ አስተዳደር ነው። ፍጹማዊ የዘውድ አስተዳደር ነው። ለ85 ዓመታት እየቀጠለች ነው ያለችው ማለት ነው። ነገር ግን ስፔን፣ ጃፓን፣ ኢንግላንድ እና ስዊድን እነሱም ቢሆኑ ስዊድን በ1917 ዓመታት፣ እንግዲህ የመጨረሻ ቁጥሮቹን የምናያቸው 1917 1180 ዓመታት ናቸው። 825 ለምሳሌ ከ1192 AD ጀምሮ ጃፓን ለ825 ዓመታት ያህል monarchy አላት። Monarchy አለ፣ የዘውድ አገዛዝ አለ። ግን ኢንግላንድም ስዊድንም ለ1917 ዓመታት አለ። እንደገና ኢንግላንድን ብንሄድ 1180 ዓመታት አሉ። እነኚህ ሀገሮች ውስጥ በአሁኑ ወቅት የዘውዳዊ አስተዳደር ያለባቸው የዲሞክራሲያዊ ሀገራቶች እንደ ቅርስ፣ እንደ ታሪክ፣ እንደ ባህል በተጨማሪ ደግሞ ትልቁ ነጥብ እዚህ ጋር ማየት የሚገባን ለልጅ ልጆቻቸው ምንድን ነው የምናሳየው የሚለው ትልቁ አንገብጋቢ ጥያቄ ነበርና ያንን በማሳየት ደረጃ በአሁኑ ሰዓት የዘውድ ስርዓት አላቸው። ነገር ግን ያ የዘውድ ስርዓት አንደኛ በወታደራዊና ስለላ መዋቅር ውስጥ አይገባም። ሁለተኛ በምጣኔ ሀብት መዋቅር ውስጥ አይገባም። ምንም ንብረትም ቢኖራቸው የግላቸው ያፈሩት ነው እንጂ እንደዚህ በሀገሪቱን ሀብት በመበጥበጥ አይደለም። ሌላው ባህልና ታሪክ፣ ቅርስ፣ ሽምግልናዊ አገልግሎትን ያከናውናሉ ማለት ነው። እነኚህን ነው እነኚህ አገራቶች በተለይም ስዊድን፣ ኢንግላንድ፣ ጃፓንና ስፔን የሚያካሂዱት ማለት ነው። ሌላው ትልቁ የኢትዮጵያ ዘውዳዊ አስተዳደር እስከ 1975 ድረስ በፈረንጆቹ አቆጣጠር ነው ለ6445 ዓመታቶች ንጉሳዊ አስተዳደር ነበረን። ትልቅ ቅርስ ነው። ትልቅ ቅርስ ነው ያለን። ትልቅ ቅርስ ነው የነበረን። ታዲያ ይህንን በማየት ምርጫ ይካሄዳል። በአብዛኛው የዓለም ክፍል የሚሰራበት የአስተዳደር መዋቅር ይህን ይመስላል። ርዕሰ ብሔሩ የወታደራዊና የስለላ መዋቅሩ ይቀበላል። ነገር ግን የርዕሰ ብሔሩ ስልጣን የሚገደበው በህገ መንግስት ነው። ህገ መንግስቱ ከፍተኛ እንትን አለው ማለት ነው። ከ constitution ኑ ስር የምናያቸው የወታደራዊና የስለላ መዋቅሩ እንደ ግል ሀብቱ ያዝበታል ማለት ነው። እዚህ ጋር ወታደራዊ control over military security service የሚለው እነኚህ power ኦች በአንድ ግለሰብ ላይ ከተከማቹ፣ መቼም ሰው ደግሞ በተፈጥሮ ስልጣን ወዳድ ነው፣ ገንዘብ ወዳድ ነው በተፈጥሮ። ያንን ተፈጥሮ ግን መገደብ መቻል አለብን። በምን? በህግ። ህግ ላይ በሰላማዊ ህዝብ ላይ ወታደሮቹን እንዳያወጡ። አሁን ለምሳሌ በቀላሉ ህገ መንግስቱን የሚቀይሩበትን mechanism እየፈጠሩ ናቸው። ወታደራዊና የስለላ መዋቅሩን የያዙ አገሮች ቬኔዙዌላን እንውሰድ ለምሳሌ፣ በቅርብ ጊዜ ሁኔታ ነው። ቬኔዙዌላ ውስጥ የወታደራዊና የስለላ መዋቅር በአንድ ግለሰብ ስር ስለሆነ ህገ መንግስቱን override ለማድረግ እየሞከሩ ነው ማለት ነው። ያ ነገር እንዳይከሰት ሀገራችን ውስጥ ከወዲሁ ተዘጋጅተን መጠበቅ አለብን። አዳዲስ እንትኖችን መፍጠር አለብን ማለት ነው። አሁን ወደ አማራጮች ልምጣ። ይቅርታ ከሰዓት ጋር እየተወዳደርኩ ነው ያለሁት። እና አማራጭ አንድ የምለው በኢትዮጵያ ውስጥ በ constitution ያው ቅድም በዘረዘርኩት መንገድ የ constitution ወይም ደግሞ የህገ መንግስታዊ ስርዓት ወጥቶ king ወይም ደግሞ ንጉስ እንደ ፕሬዚዳንት ሆኖ የሚያገለግልበት፣ ነገር ግን ፓርላሜንታዊ ምርጫ፣ ፓርላሜንቱ ደግሞ የወታደራዊንና የስለላ መዋቅሩን የሚቆጣጠርበት መንገድ መፈጠር መቻል አለበት የሚል option one፣ አማራጭ አንድ ነው የምለው። እና ትልቁ ደግሞ የ term፣ አንድ መንግስት አንድ ለስንት ዓመት እንደሚገዛ አንድ በተለይም አንድ term ወይ ሁለት term የሚል specific ነገር መቀመጥ መቻል አለበት። አለበለዚያ ግን እንዳልኩት ሰው ስልጣን ይወዳል፣ ገንዘብ ይወዳልና ወደዛ ነገር እንዳያመራ ማለት ነው። ተደጋግሞ መመረጡ ጠቃሚነቱ ለነሱ ብቻ ሳይሆን ለሀገሪቷ ግን ትልቅ ጉዳት ነው። ለምሳሌ እንደ ራሽያ ፑቲን ያው የነበረው ሁኔታ ስለምናውቅ ያንን መዋቅር ተጠቅሞ እንደፈለገው ይለዋወጣል ማለት ነው። ስለዚህ ያንን አማራጭ እንደ አንደኛ አማራጭ አድርጌ ስወስደው፣ ሁለተኛ አማራጭ ደግሞ ሁለተኛው አማራጭ የምለው ደግሞ ያው በሌላ ሀገር እንደሚደረገው ፕሬዚዳንቱንም ጠቅላይ ሚኒስትሩንም የሚመርጠው ሁሉም ከስር ጀምሮ የሚመርጠው ህብረተሰቡ ይሆናል። በህብረተሰቡ መሰረት ይሄዳል ማለት ነው። እዚህ ጋር አንድ ነገር ልናገርና እንትኔ ልጨርስ፣ ንግግሬ ልጨርስ። የግብር ጥያቄ ምናልባት እዚህ ሀገር ውስጥ ተቀምጠን፣ አሜሪካን ውስጥ ተቀምጠን ስለ አሜሪካ አመሰራረት ማወቅ መቻል አለብንና አሜሪካ እንደተመሰረተች የሚለውን ነገር እዚህ ላይ ላቅርበው። ግብር ጥያቄ ከፍተኛ ጥያቄ ስለሆነ ነው። Founding Fathers የሚባሉት የተነሱበት ዋናው ዓላማ አሜሪካንን አንድ ለማድረግ ነበረ። አንድ constitution፣ አንድ መዋቅር ዘርግተው ሄደዋል ማለት ነው። መንስኤው ግን ምን ነበረ? ለዚህ መንስኤው 13ቱ በዛን ሰዓት እያንዳንዱ ሀገር ቨርጂኒያ፣ ኒውዮርክ የራሳቸው የሆነ ገንዘብ፣ የራሳቸው የሆነ ወታደር፣ የራሳቸው የሆነ አስተዳደር መንገድ ነበራቸው። ነገር ግን አንድ ነገር ተከሰተ። አንድ ነገር ተከሰተ። ያ ምንድነው? ኒውዮርክ እቃዎችን ወደ ኖርዝ ካሮላይና ይልካል። የግድ ቨርጂኒያ ማቋረጥ አለበት። ቨርጂኒያ ምን አለች? አይ ለዚህ ነገር ታሪፍ መክፈል አለብህ ይለዋል ኒውዮርክ። ኒውዮርክ በዛ ሰዓት ይነሳና እንዴ እንደዚህማ ከሆነ ዕቃ አይሸጥልኝም ይላል። ታሪፍ መቀረጥ አለበት ይላል። ያው ግብር ማለት ነው፣ ሌላ አይደለም። ግብር መቀረጥ አለበት ይላል። ይሄኛው ደግሞ አልችልም ይላል። በዚህ ሰጣ ገባ ይገቡና ችግር ውስጥ ይገቡና Article of Incorporation፣ Article of Confederation የሚባል እንትን ነበራቸው። Article of Confederation በዘጠኙ ሰዎች ዘጠኙ መማርክት ከተስማሙበት ነገሩ ይቀጥላል። ነገሩ በሙሉ ድምፅ ካለፈ በህግ ይጸድቃል ተባለ። በዛ ሰዓት ምን አደረጉ? ቶሎ ብሎ ይሄንን የ constitution ኑን constitution ሰርተው አቀረቡ ማለት ነው። በዛ ሰዓት በአንድ ጀንበር በአንድ ሌሊት አሜሪካ ዲሞክራሲ ፈጠረች ማለት ነው። በአንድ ሌሊት። እና founding fathers የሚታወቁት በዛ ነው። እና የገንዘብና የታክስ ነገር መሰረታዊ ነው፣ መሰረታዊ ነው። ምክንያቱም ህዝቡ፣ እያንዳንዱ ህዝብ፣ እያንዳንዱ ሰው ስሜቱን ስለሚነካ ነው። ሌላው በኢትዮጵያ ውስጥ በአሁኑ ሰዓት የግብር ጥያቄ አለ። ይህ የግብር ጥያቄ የሁሉንም ግለሰብ የሚነካ፣ ዘርን ማካተት ሁሉንም ሰው የሚነካ ስለሆነ በዚህ አጋጣሚ ተጠቅመን ማበረታታቱ ጥሩ ነው የሚል እምነት አለኝ። እሺ፣ እግዚአብሔር ይስጥልኝ ስላዳመጣችሁኝ አመሰግናለሁ።
ዶክተር አየለ ታደሰን እጅግ በጣም አመሰግናለሁ። አሁን ወደ ሁለተኛው ተናጋሪያችን እንሄዳለን። ዶክተር ዮሐንስ ዘለቀ በ Smithsonian Institute National Museum of Natural History research associate ነው እና I think ቴክኖሎጂውን solve ያደረግነው ይመስላል። እንሞክረው እስኪ።
እና ሳላስበው መቼም ባዷችሁን እንዳትሆኑ ነበር ስዕል ላቀርብ የሞከርኩት፣ ማቅረብም አይቀርም እና ወደ ጥያቄ በቀጥታ ልግባ። ኢትዮጵያ በርካታ የሆኑ ተራሮች አሏት። ተራራ አለን አይደለም? በርካታ የሆኑ ወንዞች አሏት፣ ወንዞች አሉ። በርካታ የሆኑ በረሃዎች አሏት አሉት። ያ ሁሉ ተጠራቅሞ ግን መንግስት የሚባል አላት። መንግስት የሚባለው በኢትዮጵያ ለረጅም ጊዜ የቆየ ነው። የመንግስት structure የራሱ problem ኦች ይኖሩታል። ግን በየጊዜው መንግስቷ ይፈርሳል ኢትዮጵያ። ስለዚህ የኢትዮጵያ ታሪክ ቁርጥርጥርጥ ያለ የተወሰነ ታሪክ ነው። እና በዚያ ሂደት ውስጥ የኢትዮጵያ መንግስት የሚባለው ሲጀመር ከእምነትም ጋር ከሌሎችም ጋር የተያያዙ ቅርጾች ነበሩት። እነዚያ ቅርጾች በጨረቃ መሰል ነገሮች፣ በሐውልቶች ያምኑ ነበር። ከዚያ ቀጥሎ ግን ከንግስተ ሳባ ጋር በሚባል ግንኙነት አዲስ አይነት የሃይማኖት ታሪክ መጣ። በኢትዮጵያ ውስጥ የኦሪት ሰበካ መጣ። ኦሪታውያን ኢትዮጵያን መሩ። በሀገራችን ታሪክ ውስጥ ብዙ ጊዜ The Ark of the Covenant ኢትዮጵያ ውስጥ አለ። እኔ ብዙ ጊዜ ቆፍሬዋለሁ እሱን አካባቢ አክሱም ውስጥ ከቀሳውስቱ ጋር ተነጋግሬያለሁ። ያሉትን ችግሮች አውቃቸዋለሁ። ልንናገር የምንፈልጋቸውን ነገሮች አውቃቸዋለሁ። ኢትዮጵያውያኖች በማንኛውም ኃይል ተገዥ ሆነው አያውቁም። ማንም መንግስት ገዝቷቸው አያውቅም። ግን ኢትዮጵያውያኖች ከውጭ የመጣን ideology ደግሞ በደንብ ተቀብለው ወደ ልባቸው ወስደው ሲሞቱ ሲጋደሉበት ኑረዋል። ለመጀመሪያው ከቅድመ አክሱም እስከ አክሱም ባለው ጊዜ ውስጥ 1000 ዓመት በጣዖት ያመነው ህዝብ አሁን ኦሪትን ሲቀበል ደግሞ የበለጠ የጠነከረ ስልጣኔ ያለኝ ማለት ጀምሮ ነበር። ያ በዚያ እያለ የዛሬ 2000 ዓመት 1900 1800 ዓመት አካባቢ ከሶሪያ የመጡ የውጭ ሰዎች መጥተው አይ ኢየሱስ ክርስቶስ ተወልዷል፣ ወንጌል እንትን ኦሪት ተሽሯል፣ ወንጌል ተሰብኳል አሉት። ኢትዮጵያውያን ምሁሮቹ ያንን በደንብ ወሰዱና ለቤተ መንግስቱም ለሚያመሩትም ለሚመሩትም infrastructure ኢትዮጵያ ካሁን ጀምራ ክርስቲያን ነች፣ እንደኛስ ይሁዲዎቹ ቤተ መንግስቱ ተያይዞ ጦርነት ውስጥ ገባ። በሰባተኛው ክፍለ ዘመን መጨረሻ ላይ የይሁዶቹ አካል የሆኑት group ኦች እንደገና ተሰባስበው በአመራራቸው የጌዲዮን force የሚባል አቋቁመው አክሱም ላይ የነበረውን የኢትዮጵያን መንግስት አፈረሱት። ይህ የምሁር ክርክር ነው። ምሁራኖቹ ከዚህኛው ideology ይህኛው ideology ይሻለኛል ብለው ያደረጉት ነው። ያለ ኢትዮጵያ ሕዝብ በእግዚአብሔር ማመኑን አይደለም የምንጠይቀው። አሁን እምነት የግል ነው። ግን ያለ ኢትዮጵያ ሕዝብ ግን የመጀመሪያውን የአገር መፍረስ የመንግስት መፍረስ አስከትሏል። ያ የፈረሰ መንግስት ተሰዶ ሄደ። ሸዋ ውስጥ አንጾኪያ የሚባል ቦታ ሰፈረ።
አንበሳ ውዱም የሚባሉ መሪ ነበሩ። ተሰደው ቀሩ ማለት ነው። ያ እስከ 300 ዓመት ድረስ መንግስት አልነበረትም ኢትዮጵያ፣ መሀል ላይ የተንሳፈፈ መንግስት ሆነ። ከዚያ በኋላ ያ ኃይል ተሰባስቦ እንደገና የዛጉዌ ስርወ መንግስት በሚል ተቋቋመ። የዛጉዌ ስርወ መንግስቶች ክርስትናን፣ ያኔ ደግሞ ዓለም አቀፍ ኃይሎች ይንቀሳቀሱ ነበር። የመስቀል ጦርነት ነበር። ያን ሁሉ ተያይዞ ኢትዮጵያ እንደገና flourished ማድረግ ጀመረች። መንግስቷ እስከ ታች እስከ ኬንያ ድረስ የ indirect የብሔረሰቦችን አሁን የምንላቸውን ክልሎችን ምኑም የሚያስተዳድር infrastructure ኡ እንደገና ተዘረጋ። በ12ኛው ክፍለ ዘመን እስከ ከፋ ድረስ፣ እስከ ሲዳሞ ድረስ፣ እስከ ሀረር ድረስ የክርስትና infrastructure ተዘርግቶ ነበር። መንግስት ideology ውን የሚያራምድበት ምሁራኖቹ ናቸው። ምሁራኖቻችን ያኔ በቤተ ክህነት ውስጥ ያሉ ናቸው። In the same time የአክሱም መንግስት ከመውደቁ በፊት የእስልምና ሃይማኖት ወደ ኢትዮጵያ መጣ። ያ የመጣው ሃይማኖት በኢትዮጵያውያን በስፋት ተቀበሉት፣ ወደዱት። በሰላም ግን ምንም advance ሳያደርግ ቀረ። ኢትዮጵያውያን ከሚሰሩት ህንጻ፣ ከሚሰሩት ስዕሎች፣ ከሚሰሩት ዕደ ጥበቦች ተወግደው ወደ እምነት ብቻ ፊታቸውን ወደ አምላክ ብቻ አዙረው ቆሙ ማለት ነው። ስለዚህ ምሁሩ productive ሊሆን አልቻለም። አክሱምን የሰራው ማን ነው? ያን ሁሉ ከተማ የሰራው ማን ነው? ስም አለ? አንድ ኢንጂነር ማን ነው የሚባል አለ? ሮም የሰራውን፣ ፒራሚዱን የሰሩትን፣ ባቢሎን የሰሩትን ሰዎች ሁሉ ስም እናውቃለን። የእኛ ግን የሰራውን የደከሙትን ኢትዮጵያውያኖች credit በሙሉ ወስደን ለምንወደው አምላካችን ሰጠው ነውና እኛ credit አጣን። ሰው credit ካልኖረው ታሪክ አይቀጥልም፣ አይያያዝም፣ አብሮ አይመጣም፣ መጥቶም አያውቅም። ላሊበላ ላይም የተፈጠረው ያ ነው። ያን ሁሉ ግብረ ህንጻ፣ ያን ሁሉ engineering የሰራው ኃይል ሳይሳካለት ቀርቶ፣ ስሙ ሳይጻፍ ቀርቶ canonized ለተደረጉት ሰዎች ብቻ ተሰጠ። ቅዱስ ላሊበላ ከ400 መላእክቶች ጋር ያን ሁሉ ህንጻ ሰራው ተብሎ ተነገረ። የመላእክቶች እርዳታ ሊኖር ይችላል፣ የእምነት ጉዳይ ነውና በዚያም ምንም መወያየት አንችልም። ግን ያ perfect የሆነ engineering፣ ያ perfect የሆነ ስራ ውሃ ጠጥቶ credit ሳይሰጠው የሰራው ዝም ብሎ ቀረ። ስለዚህ credit ኡን ሊቀጥል የቻለ ምንም አይነት ምሁር የለም። ፈረሰ፣ institution ኑ ደከመ። ከዚያ እንዲያውም አዲሶቹ ፈላስፋዎች መጡ፣ ብዙ ግብፃውያን መጡ። ግብፃውያኖቹ ኢትዮጵያውያኖችን alright እንዲያውም የሰለሞን dynasty ን መመለሱ ጥሩ ነው ብለው ከአቡነ ተክለ ሃይማኖት ጋር ተነጋግረው የዛጉዌን መንግስት አውርደው የ Solomonic dynasty ን ሸዋ ላይ መልሰው 13ኛው ክፍለ ዘመን ላይ አመጡት። ለኢትዮጵያ ምን አመጣ? በድንኳን የሚኖር መንግስት። Of course እነ ዘርዓ ያዕቆብ ጥሩ ጥሩ መጽሐፍ ጽፈዋል። የተወሰኑ philosophy ጽሁፎች አሉን። ግን አብዛኛው በዚያ ዘመን የነበረው ኪዮቶ ውስጥ ያ ሁሉ Buddhism፣ ምኒዝም፣ Shintoism እያለ ዩኒቨርሲቲ ሲፈጥሩ፣ አውሮፓ ውስጥ ያ ሁሉ የ Christianity ኃይል እያለ ግን ትልልቅ ዩኒቨርሲቲዎች institution ኖች ሲፈጥሩ፣ የኛ ግን ኮስተር ብሎ ጸሎትን ነው የቀጠለው። ከጸሎት የተሻለ ነገር ኑሮ አያውቅም ኢትዮጵያ ውስጥ። ይህ ጥሩ ነገር አይደለም እያልኩ አይደለም፣ ግን ምሁሩ ላይ የደረሰው፣ ምሁር ማለት ቅድም define ባደረኩት መንገድ ቤተ ክህነቱን፣ ቤተ መስጊዱን፣ synagogue ኡን የሚመሩት ኢትዮጵያውያኖች ማለት ናቸው። ወይም ደግሞ በህብረተሰቡ ውስጥ በአባገዳው በሌላው አካባቢ የሃይማኖት figure ሆነው አመራሩን የሚሰጡት የሚረዱት እና አባዱላ ናቸው። እነዚህ ህይወታቸው more ህሊናዊ በሆነው በወደፊቱ ዓለም ላይ እንጂ በ objective reality ላይ ተመስርተው Productive ሆነው አላወቁም። በኢትዮጵያ ውስጥ 30ውም ቀን በዓል ነው። በኢትዮጵያ ውስጥ 26 ቀን ስራ የማይሰራበት ጊዜ አለ። ያውም ገበሬው ጠንክሮ productive ሆኖ ሰራ ሲባል ከእጅ ወደ አፍ እንጂ surplus ምርት የሚባል ኑሮ አያውቅም። በኢትዮጵያ ውስጥ ባደረግነው research the origin of agriculture ከተጀመረባቸው ቦታዎች አንዷ ኢትዮጵያ ነች። ግን ኢትዮጵያውያኖች የምግብ አቅምን ወደ ሁለተኛ ደረጃ አሸጋግረው ለ3 ዓመት ለ5 ዓመት የሚሆን እህል በ transaction ሰርተው አስቀምጠው አያውቁም። ምክንያቱም በ archaeological finding ኦቻችን ምንም አይነት ከ consumption በስተቀር production አድጎ የተሰበሰበ ነገር አግኝተን አናውቅም። አክሱም ላይ ጎተራዎች ነበሩ፣ አይተነዋል። አክሱም ከተቆፈሩት ውስጥ የተለያዩ protect የሚያደርጉ ከሸክላ የተሰሩ ትልልቅ vase ኦች ነበሩ። እነሱ ሁሉ ቀሩ። በጠቅላላ ሸክላ የሚሰራው ለምግብ እንትን ነው። በብረት ይሰራ የነበረው ኢትዮጵያዊ ከ bamboo ከሸንበቆ ቆርጦ በቢላዋ ይጠቀም ጀመር። ይህ የእኛም አባቶች ሲያደርጉት አይቻለሁ በየገጠሩ። እና ምሁሩ transform አድርጎ አያውቅም። እኛ ጥሩ ትምህርት ሊኖረን ይችላል እያንዳንዳችን። ትምህርት አንድ achievement ነው። ትምህርት ግን society ን ሲቀይር ነው፣ productive ሲሆን ነው፣ መቻቻልን ሲያመጣ ነው። መነገር ያለባቸው ነገሮችን በትክክል አጢኖ ሁል ጊዜ contradiction ይኖራል፣ ልዩነት ይኖራል። ግን time bomb የታጠቀ ይመስል አንዱ አንዱን እገልሃለሁ ብሎ እያስፈራራ ትምህርት አለ ማለት አይቻልም። የተማረ ሰው በ dialogue ያምናል። ስለዚህ የ16ኛው ክፍለ ዘመን የ13ኛው እስከ 15ኛው የነበረው የኢትዮጵያ ታሪክ ጨለማ፣ ጦርነት፣ ትንሽ መጽሐፍ ቅዱሶች ተጽፈዋል። እነ ቀሌምንጦስ ተጽፈዋል። እነዚህ የመድኃኒት መጽሐፍቶች ናቸው። ባህረ መዝገቦች ተጽፈዋል። ከዚያ ባሻገር እነዚያ ሁሉ ኖሌጆች ተሰብስበው ሐኪም ቤት አልከፈቱም፣ ዩኒቨርሲቲ አልከፈቱም፣ ቴዎሎጂውን አሳድገው ወደ ምርምር አልወሰዱትም። ሁሉ እሴት እያለው እኮ ነው፣ ያ ሁሉ ሀብት እያለ አንዱን በሽተኛ የአእምሮ በሽተኛ በጸበል የሚያድነው በፈረንጅ ሀገር ያ ጸበል ወደ psychiatrist ነት ነው የተቀየረው። ጸበል የለም ማለት አይደለም የትም ቦታ። ኢትዮጵያ ውስጥ ግን ቆመ እዚያው ላይ በቃ ጸበሉ ወይም ቡዳ በላው እንልና የሆነ የሚሸት ነገር አዘጋጅተን ከዚያ አላለፍንም። ጥንካሬ አልነበረንም። አሁን የ16ኛው ክፍለ ዘመን ስንመጣ ከብዙ ጦርነት በኋላ የግራኝ አህመድ ጦርነት ተብሎ አገሩ በሙሉ በጦርነት ተማግዶ በነበሩት ቅርሶች በሙሉ ወድመው እንደገና ጎንደር የሚባል ጎንደር ላይ ከተማ ተመሰረተ። Unique የሆነ ከተማ ጎንደር ሲመሰረት ዋሽንግተን ዲሲ አሮንቃ ነበር። ዋሽንግተን ዲሲ swamp ነበር። ዋሽንግተን ዲሲ የሚባልም ከተማ አልነበረም ጎንደር ሲመሰረት 1624 ላይ። ዋሽንግተን ዲሲ የተመሰረተው በ1890 በ1789 ዓመተ ምህረት ነው። ስለዚህ ጎንደርን የሚያክል ትልቅ ከተማ ትልልቅ castle ኦች ያሉት ጎንደር ውስጥ ተመስርቶ ነበር። ያ ትልቅ transformation ነበር። Urbanization ተጀመረ። የግንቡን ብቻ አይደለም የሰው መኖሪያን ብታዩት የነበረውን አሁን abandoned የሆኑ ብዙ ቤቶች አሉ all over ጎንደር፣ ጎጃም region፣ ትግራይ region። እነዚያ ነገሮች ሁሉ ተመልሰው ሌላ ጦርነት ውስጥ አመጣ elite ኡ። ሃይማኖትን ከሁለት ከፈለው። የካራ፣ የጸጋ፣ የተዋህዶ ተብሎ ቤተ ክርስቲያኑ ተጣልቶ አገሩን ጦርነት ውስጥ አግብቶ በአክሱም በሸዋና በጎንደር ቤተ ክርስቲያኖች መካከል የመጣው ጦርነት፣ በቀሳውስቱ መካከል ያመጡት ጦርነት ቀሳውስቱ ተከፋፍሎ መንግስቱን ከፋፍሎ መንግስቱን ዜሮ አደረገው እና ዘመነ መሳፍንት መጣበት። ዘመነ መሳፍንት ራስ ሚካኤል ስሁል በቃ አንዱን ያነሳሉ፣ የአንዱን ይጥላሉ፣ አንዱን ይሾማሉ፣ አንዱን ያወርዳሉ። ግን ለኢትዮጵያ ሕዝብ ምን አመጣ? ያ ተመልሶ ጨለማ ውስጥ በዚያ ህንፃ ውስጥ የኖረ፣ መንገድ የሰራ፣ መንገድ የከፈተ፣ ትምህርት ቤቶች የጀመረ ሁሉ ተመልሶ ወደ ቄስ ትምህርት ቤት፣ ውጭ ትንሽ ትንሽ ተምረው የመጡት ሰዎች በትክክል ከአውሮፓ የቀሰሙትን ከሌላም ሀገር የቀሰሙትን በትክክል በስራ ላይ ሊያውሉት አልቻሉም። ቴክኖሎጂን ተቀብለው ማሸጋገር አልቻሉም። ያ ጎንደር ላይ እየታየ ነው። ጎንደር አበቃ፣ ጦርነት ሆነ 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 100 ዓመት ከ1747 እስከ 1847 ለ100 ዓመት የዘመነ መሳፍንት ከፋፍሎት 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 ይኖር ነበር። ምሁሩም ለአንዱ ቄስ ለአንዱ ንጉስ ያማክራል፣ ለአንዱ እንትን ያማክራል። አገራዊ vision የሚባል አላመጣም። እያንዳንዱ በራሱ ቄስና በራሱ መነኩሴ የሚመራ ሆነና አንድነትን ከየት ያምጣው? ስናነበው የኢትዮጵያን ታሪክ እኮ አንድነት ኖሮን አያውቅም። አገር አለ፣ ሰው አገሩን ይወዳል። ግን አገሩን ወደ አንድነት የሚያመጡት ምሁሮች direct responsibility ወስደው institution እየፈጠሩ አልተጠናከሩም፣ አላመጡትም፣ አልሰሩትም። ይህ ትልቁ ውድቀት ነበር። አሁን ቴዎድሮስ መጡ፣ united አደረጉ እንላለን። አዎ፣ ቴዎድሮስ የመጡበት ጊዜ ደግሞ አውሮፓ ውስጥ የ industrial revolution ተብሎ አገሩ በሙሉ ለቅኝ ግዛት በታጠቁበት ጊዜ ከህንድ እስከ ብሪቴን እስከ አሜሪካን ታች ሁሉ ወረራ በወረራ አውሮፓውያኖች ባደረጉበት ጊዜ ነው። እሳቸውን ያማክሩት የነበሩ ምሁሮች ወይ እንግሊዞችን በደንብ አላዳመጧቸውም። እንግሊዞቹም የራሳቸውን ስለላ ነው የሚያደርጉት። ኢትዮጵያውያኖች ከእጃቸው የገባውን የብረት ኢንዱስትሪ፣ የብረት ማቅለጥ ኢንዱስትሪ፣ የመድፍ መስራት ኢንዱስትሪ በቴዎድሮስ የተሞከረውን ዜሮ አግብተው በቃ አገሩ ዜሮ ሆነ ማለት ነው። ጦርነቱ ቀጠለ። አፄ ዮሐንስ መጡ ተባለ። አፄ ምኒልክ መጡ። አሁን እንደው እያሳጠርኩ ለመናገር ነው፣ ምክንያቱም በውይይት ልመልሰው የምችላቸው ብዙ ጥያቄዎች አሉ። ይህ መጣ። አሁን አፄ ምኒልክ የመጨረሻውን point መጡ ማለት ነው። አፄ ምኒልክ እያሉ ከአፄ ምኒልክ በፊት ወደ ውጭ ሄደው የተማሩ ኢትዮጵያውያኖች ነበሩ። ለመጀመሪያ ጊዜ በአማርኛ የጻፉ መጽሐፍ አንባችሁ ይሆናል ብዬ አገምታለሁ። የአለቃ ታዬን፣ የአለቃ አጽሜን፣ የገብረ ሕይወት ባይከዳኝንና የፕሮፌሰር አፈወርቅ ገብረ ኢየሱስ እነዚህ ናቸው ለመጀመሪያ ጊዜ በስርዓት በአማርኛ የተጻፉ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ፍልስፍና፣ ስለ ኢትዮጵያ ኢኮኖሚ ትንሽ ትንሽ ጫፍ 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 የነካ ነገር ጽፈውልናል። እንግዲህ የኛ ታሪክ ከዚያ ነው የሚጀምረው። አሁን ያለነው እዚህ የተሰበሰብነው ሰዎች ከዚያ በፊት ያለነውማ ፈረንጆች ጽፈውት አረቦች ጽፈውት ያንን እንዴት ነው ይህ ነበር እውነተኛው ታሪካችን አልነበረም እያልን እስካሁን እየተከራከርን ነው ያለነው። ኢትዮጵያዊነታችን ትልቁ ጥያቄ መሆኑን ረስተነው focus አድርገን የምንከራከረው በራሳችን ማንነት ብቻ ላይ ነው የሆነው። አባቶቻችን ያን ያህል እኮ confused አልሆኑም። አሁን እኛ confused እንደሆን ነው። እና እነዚያ ሰዎች በጻፉት መጽሐፍት ውስጥ ትልቁ ጥያቄ ታላላቆቻችን ከኛ በፊት የነበሩት ለመጀመሪያ ጊዜ ዩኒቨርሲቲ የገቡት ከነ አለቃ ታዬን የተኩት ሰዎች ባይወዱትም በጥንቃቄ ተቀበሉት። ምክንያቱም አለቃ ታዬ የሆነ ስድብ በሆነ ብሔረሰብ ላይ አቅርበዋል። አለቃ አጽሜ እንደዚያ፣ ፕሮፌሰር አፈወርቅ ገብረ ኢየሱስ፣ ገብረ ሕይወት ባይከዳኝ እያንዳንዳቸው critical፣ አሁን እዚህ ቁጭ ብለን ወያኔ እንዲህ ነው ያ እንዲህ ነው እንደምንለው critical በሆነ መንገድ ተሰዳድበዋል። እነሱን የተረከቡት አዲሶቹ ጀኔሬሽኖች ግን ጠንካሮች ነበሩ። በቃ ያ ተጻፈልን፣ ከዚህ ተነስተን ህገ መንግስት እናውጣ አሉ። ዳግማዊ ምኒልክ ምንም ህገ መንግስት ባይኖራቸው የመንግስት infrastructure የያዘ ካቢኔት ለመጀመሪያ ጊዜ መሰረቱ። የፖስታ ሚኒስተር፣ የጦር ሚኒስተር፣ የምን ሚኒስተር የሚባል structure ኡን ፈጠሩት። እንግዲህ ለካ 100 ዓመት ነው ታሪካችን በዚህ መልኩ። ምክንያቱም የኢትዮጵያ ታሪክ 3 ሚሊዮን ነው ቢለኝ አንድ ሰው እውነትህን ነው እለዋለሁ። 3000 ዓመት ነው ብትለኝም እውነትህን ነው። አዎ፣ 100 ዓመት ነኝ ብትለኝ እውነትህን ነው እለዋለሁ። 25 ዓመት ነው ኢህአዴግ ከገባ የምትለኝ፣ አዎ፣ ግን ያ በ context analyze ካልተደረገ፣ ታሪክን ሸራርፈን ከተናገርነው ብዙ ስህተት ያመጣል። Politician ኦች አፋቸው እንዳመጣ ይገልጹና ህዝቡን በቃ ዥዋዥዌ ውስጥ ይከቱታል። ህዝቡ የሚናገረው ያጣል። ስለዚህ የዳግማዊ ምኒልክ ዘመነ መንግስት የኢትዮጵያ እንደገና ትንሣኤ ሆኖ ጀመረ። የተወሰኑ ፍንጮች፣ ለመጀመሪያ ጊዜ በወታደር ኃይል የማይገዛ፣ በአስተዳደር የሚገዛ፣ ወታደሩ እንደፈለገው መጥቶ abuse የማያደርገው society ምኒልክ ፈጥረዋል። ከዚያ በፊት የነበረው ግን ከዘመነ መሳፍንት ላይ የነበረው dictator፣ በየቦታው የነበረው dictator ምን እንዳደረገ እናውቃለን። የቀዳማዊ ኃይለ ሥላሴ ዘመነ መንግስትን እንየው። እሱ በጣም important ነው። ምክንያቱም እኛ አሁን ከዚህ የቀረቡትን ጽሁፎች በሙሉ አዳምጫቸዋለሁ። በጣም interesting ናቸው። አንድ ትልቅ ችግር ያልተረዳነው ቢኖር አሜሪካኖች ወይም ራሽያኖች ወይም አውሮፓውያኖች ምንድን ነው የሆኑት? በ18ኛው ክፍለ ዘመን በ1860ዎቹ አካባቢ የዓለም ሰራተኞች እንቅስቃሴ፣ የኮሚኒስት እንቅስቃሴ የሚመጣ ኮሚኒዝም ወይም ማርክሲዝም የወደፊቱ ተስፋ ነው ብሎ በሙሉ ዓለም ነው የተቀበለው። ያ ተስፋ የመጣበት ምክንያት ካፒታሊዝም በ early age ኡ በጣም አስቀያሚ፣ 12 16 ሰዓት ሰርተህ የማይከፍል፣ የሴት መብት የምነት የምነት የሌለው፣ ህፃናት ከ12 ዓመታቸው ጀምረው የሚሰሩበት institution ነበር። ያንን በመቃወም ነበር እነዚህ የኮሚኒስት movement ኦች የተነሱት። የፓሪስ ኮሚዩን ሲካሄድ ካርል ማርክስ በአንድ ሀገር revolution አይካሄድም፣ ልክ አይደለም፣ ወዛደሩ globally ሲመጣ ነው እያለ ቢያስረዳም ማንም የተቀበለው የለም። ግን 1917 ላይ ልክ የዛሬ 100 ዓመት የራሻ አብዮት መጣ። የራሻ አብዮትን ማን ነው የመራው? እነ ትሮትስኪ ከአሜሪካን ሄደው እኮ ነው። እነ ሌኒን ከዙሪክ ሄደው ነው። እነዚህ በሙሉ ሄደው ተስፋ መጡ ተብለው የተጠበቁ ሰዎች የራሳቸውን ሰዎች ገደሉ። ከተስፋ ይልቅ ተስፋውን አጨለሙት። ያን ተስፋውን ያጨለሙበት ምክንያት manage ሊያደርጉት አልቻሉም የተቀበሉትን society። የ philosophy ችግሩ ይሄ ነው። አንድ ሰው political idea ሊኖርህ ይችላል። ይሄ ጥሩ ነው፣ ክርስትና ጥሩ ነው፣ እስልምና ጥሩ ነው፣ ማርክሲዝም ጥሩ ነው ማለት ይቻላል። ግን ያን የፖለቲካ መሳሪያ፣ የመንግስት ማስተዳደሪያ አድርገህ ህግና ስነ ስርዓትን አስወጥተህ በዚያ በ ideology የምትመራው ከሆነ ህብረተሰብ ችግር ውስጥ ይገባል። ምክንያቱም ህብረተሰቡ የማይቀበለው ይኖራል። እኔ ክርስትና እንዴት ተዋለሁ ሊልህ ይችላል። ህብረተሰብ በህግና በህገ መንግስት መተዳደር ሲገባው በ ideology የሚተዳደርበት አይነት ፈጥረው ከፍተኛ ደም ነው የፈሰሰው። ያንን ስንገለብጠው ወደ ኢትዮጵያ የተወሰኑ ወጣቶች፣ ተማሪዎች፣ ምኖች በቃ አውሮፓ ምንም እንግዲህ የኢትዮጵያን ፎቶግራፍ አይታችሁ ታውቃላችሁ። የመጀመሪያው ተማሪዎቻችን እስከ ሞጀሪያቸው እስከ ቁምጣቸው ሂደው ነው የተማሩት። ካራባትና ሱፍ ሲለብሱ ግን they became a new class, new rulers ነው የሆኑት እንጂ አላዩትም። ከአዲስ አበባ ዩኒቨርሲቲ ተምሮ እኔ ባደግኩበት ዘመን ክረምት መጥቶ ወይ ጎንደር ወይ ጎጃም ወይ ለቤተሰቦቹ ይተኙበት የነበረውን ጀንዲ የለም የተሻለ አድርጌ ልስራው፣ መደቡን የለም የተሻለ አድርጌ ልስራው፣ ሳር ቤቱን የለም ቆርቆሮ ላድርገው ብሎ handyman ሆኖ አልወጣም የኢትዮጵያ ምሁር። እንዲያውም ተኮፍሶ ሲጋራ ይዞ most civilized society ነው ያደጉት ታላላቆቻችን ከኔም ጭምር። ግን politically ደግሞ ከማንኛውም እነ ማርክስን አይደለም የምናወግዘው፣ እነ ሌኒን ተሳስተዋል፣ እነ ማኦ ተሳስተዋል፣ ሰው አለቀ ሲባል ግድ የለም እኛ experiment እናድርገው ብለን በአገራችን ውስጥ ነው ያስተዋወቅነው። አሁን ለመሆኑ ከዚህ የተሰባሰባችሁት ኢህአፓና መኢሶን መጋደል ነበረባቸው? ሁሉም ስለ ሶሻሊዝም ነው የሚያወራው። ሁሉም ስለ አንድነት ነው የሚያወራው። ሁሉም ግን የኢትዮጵያ ምሁር በጠቅላላ እኔ ሙሉን የሰፊው ሕዝብ ድምፅን ዲሞክራሲያን፣ ሌሎችን በሙሉ አንብቤያቸዋለሁ በህይወቴ ውስጥ ብዙ research ኦች። አንድ ቀን በስህተት ስለ ኢትዮጵያ ጉዳይ ሳይወያዩ ስለ ትሮትስኪ፣ ስለ ማኦ፣ ስለ ምን በ philosophy ላይ አተኩረው ጦርነት ውስጥ ገብተው እንዲያውም ኢትዮጵያን አንድ ያደረጉትን እና አክሊሉ ሀብተወልድን ከነሱ ይልቅ አስር አለቃ ለገሰ አስፋውና ሻለቃ መንግስቱ ይሻለኛል ብሎ ለነሱ ነው ስልጣን ያስረከበው። የኢትዮጵያ ሕዝብ እኮ በሰላም መንግስት አውርዷል። Hijack ያደረገውን ምሁር ነው። የአክሊሉ ሀብተወልድ መንግስት walk out ነው ያደረገው የኢትዮጵያ ሕዝብ ሲነሳበት። እኛ ግን ምሁሮቹ የነበሩ አለቆቻችን፣ አስተማሪዎቻችን የለም ወደፊት ግፋው፣ ወደፊት ግፋው፣ እነሱን cost አላደረጋቸውም። የኢትዮጵያን ተማሪ፣ የኢትዮጵያን ገበሬ፣ የኢትዮጵያን ወዛደር ልጅ ምናምን ግን በሙሉ affect አድርጎታል። አዲስ አበባ የነበረ ሰው እስቲ ያስታውስ፣ ከ69 እስከ 73 ጥቁር ያልለበሰች እናት ነበረች። ለ ideology ያደረግነው አሁንም እንዳይደገም፣ just one minute፣ አሁንም እንዳይደገም መጠንቀቅ ነው። ፖለቲካ ማለት ሁለት እርምጃ ወደ አንድ እርምጃ ወደፊት፣ ሁለት እርምጃ ወደ ኋላ ነው። If you advance two steps ኃይል ያለው አንገትን ይቆርጥሃል። ይህንን balance ማድረግ ነው ያቃተው የኢትዮጵያ ምሁር። ኢትዮጵያ ውስጥ ትልቅ ችግር አለ። እነዚያን ችግሮች መፍትሄ ያስፈልጋቸዋል። ህገ መንግስት አለ አይደለም? ህገ መንግስቱን እንስማማበታለን አንስማማበትም። ግን ከዚያ ህገ መንግስቱ ደግሞ የምንስማማበትም ሊኖር ይችላል። Society ያችን ሁለት ሁለት ተከፍሏል። በዚህ ላይ እኔ አሁን ዛሬ ለእናንተ በእንትኑ ባሳያችሁ ደስ ይለኝ ነበር። Propose የማደርገው ምንድን ነው? አንደኛ already 25 ዓመት ሞልቶታል። የኢትዮጵያ ህገ መንግስት እንደገና revised መደረግና ለህዝብ በእንትን መቅረብ አለበት። Yeah, whatever addressed መደረግ አለበት። ካለዚያ እነሱም ይወስዳቸዋል፣ ሌላም አገሪቱንም ይበትናል። ስለዚህ አንቀጽ 39 revised ተደርጎ የሚቀበሉት ሰዎች፣ ለዚያ የሚከራከሩ ጓደኞቻችን አሉ፣ ወዳጆቻችን አሉ፣ ምሁራኖች አሉ። ያ value ስህተቱና ችግሩ ምንድን ነው የሚለውን ነገር ተጢኖ መልስ ማግኘት አለበት። የዜግነት ጥያቄ እኔ ማየው ኢትዮጵያን የቀነሰ ማንኛውም መፍትሄ አይሰራም። የኦሮሞ ጥያቄ፣ የወላይታ ጥያቄ፣ የካምባታ ጥያቄ፣ የጋምቤላ ጥያቄ አይሰራም። ኢትዮጵያዊ የሚለውን ስም እስካጎደለ ድረስ ስህተት ያመጣል። ችግሮቹን ሁላችን ሰፈር አለን፣ የተወለድንበት አካባቢ አለ፣ ጎሳዎች አሉ። ያ ነው የራሳችን ነው። ግን 3000 ዓመት ሙሉ አባታችን፣ አያታችን፣ ቅድመ አያታችን ሙተበታል። ይህን የምታዩትን ባንዲራ ስናየው የምናለቅስበት ምክንያት አባቶቻችን ስለሞቱበት እኮ ነው። አያቶቻችን ስለሞቱበት እኮ ነው። ኢትዮጵያ የሚለውን ስላቆመ እኮ ነው እንጂ ዝም ብሎ ጨርቅ አይደለም፣ concept ነው። እና የኢትዮጵያ ሰንደቅ ዓላማ ሰንደቅ ዓላማ ነው። ኢትዮጵያ በጎበዝ አለቃ መመራት አትችልም። በየኦሮሞ የጎበዝ አለቃ፣ የትግሬ የጎበዝ አለቃ፣ የአማራ የጎበዝ አለቃ ተብላ መመራት አትችልም። እና ህግና ህገ መንግስት መኖር አለበት። ይህንን በተመለከተ ማንኛውም ውጭ የሚኖር ኢትዮጵያዊ በኢትዮጵያዊነቱ በህገ መንግስቱ ውስጥ revise ሲደረግ የመምረጥ፣ የመመረጥ፣ የመደራጀት መብቱን push ማድረግ አለብን። ኢትዮጵያዊነታችንን ስናረጋግጥ ነው መንግስትንም አፍንጫውን ምን ይዘው የምንቀይረው። ስለዚህ ይሄ እኔ ambitious የሆነ አስተሳሰብ ሊሆን ይችላል። That's what it is። የፓርቲና የመንግስት ልዩነቶች ግልጽ መሆን አለባቸው። ፓርቲ አገር መምራት የለበትም። መምራት ያለበት መንግስት ነው። መንግስት ደግሞ በህግና በህገ መንግስቱ መሰረት ነው። ስለዚህ ይህ አሁን ፓርቲና መንግስት ልዩነቱንም አናውቅም። ኢትዮጵያ ውስጥ ከሰዓት በኋላ ፓርቲ ይሆናል፣ ከሰዓት በፊት መንግስት ይሆናል። ይህንን ማስተካከል ካልቻለ ራሱ ነው መንግስት ችግር ውስጥ የሚገባው፣ እየገባም ነው። ሌሎች ቅድም ሲነገር የነበረው ነው። ፍርድ ቤቶች ምኖች፣ እነዚህ የኢትዮጵያ ዳኛ ለምሳሌ አዲስ አበባ ልዩ ጥቅም ያስፈልገዋል ብሎ ሲወስን ወይም ሲያቀርብ ዳኛው ያንን ህጋዊ አይደለም ብሎ ማቆም መቻል የሚችልበትን ህግ Devise መደረግ አለበት። እና at the end of the day ካልተነጋገርህ መፍትሄ አይመጣም። መንግስትም ይሁን እኔ ተቃዋሚ ማለት ጠላት ነው ብዬ አላምንም። ጠላት ተፎካካሪ ነው ብዬ ነው የማምነው። ተፎካካሪ ሁነን የምንሄድበትን መንገድ ግን መጀመሪያ በእኛ መካከል ያለውን ለ academic interest ስንል ብቻ ተሰብስበን የምንነጋገረውን ትተን ራሳችን በአንድ እንትን ውስጥ መኖር መቻላችንን ማረጋገጥ አለብን። ከዚህ በኋላ ጥያቄ መልሳለሁ። አመሰግናለሁ።
ዶክተር ዮሐንስን በጣም አመሰግናለሁ። I think everybody ምሳ ለመብላት የቸኮለ ይመስለኛል። So I will take maybe three or four አንድ round question፣ ከዛ ምሳ እንሄዳለን። That okay, my friends? Any ጥያቄ? መጥምቁ ዮሐንስ፣ ሌላ? Okay፣ እዛ ጋም አለ። እነዛ ይሰራሉ፣ እነዛ እንትኖች ይሰራሉ።
ሌሎቻችሁ ጥያቄዎቻችሁን እስክታስቡ እንደው የመጣልኝን እንደ አስተያየትም ጭምር።
ጠጋ።
እሺ፣ አሁን ይሰማል? አዎ፣ ሌሎቻችሁ ጥያቄዎቻችሁን እስክታዘጋጁ ከአሁኑ ከመጨረሻው ተናጋሪ እሳቸውን ከሰማሁ በኋላ የመጣልኝን ጣል አድርጌ ለማለፍ አይነት ነው። ስለ ኢትዮጵያ ሕዝብ በይበልጥ በርዕዮተ ዓለም ጉዳይ ብቻ ከጥንት ጀምሮ መጠመዱን አንስተው የተወያዩትን እና ከብዙ ዓመታት በፊት አንድ ሰዓሊ፣ ኢትዮጵያዊ ሰዓሊ እና ደግሞም ደርበው ሌላ ልዩ ችሎታ ያላቸው ገጣሚ የሆኑ ሰው የተናገሩትን ያስታወሰኝ፣ በቀለ መኮንን ይባላል። አሁን በሕይወት የሉም መሰለኝ። ምንድነው በአንድ ስንኝ አሁን በገለጻው የተነተኑልንን በሙሉ በአንድ ስንኝ አስቀምጠውታል። አቶ በቀለ መኮንን ምን አሉ በዛች ስንኝ? የእውቀቱን ኪሳራ በእምነቱ እየካሰው ሳይሞትም ሳይኖርም አለ ያገር ሰው ያሉት ነገር አለ። እና ይህንን የኔ ስራ ነው ለሳቸው ታጨበጭቡላቸው እንደሆነ እንጃ። ይህንን ስንኝ አስታውሳለሁ። የምሰራበት መስሪያ ቤት ቢሮ ላይ ለጥፌው ሰዎች ሲያነቡት አንተ የመጀመሪያው atheist ኢአማኒ መሆንህ ነው ወይ እያሉኝ እንዳሉ አስታውሳለሁ። ከእምነት ጋር የሚጋጭ አይመስለኝም በበኩሌ። ይሄንን ግን ሁሉንም ነገር ደግሞ ለዛ መተው የሰው ልጅን ድርሻ ጨርሶ መተው ይመስላል። አብሶ ምሁራን አእምሯቸውን የበለጠ ለመገልገል ኃላፊነት የወሰዱ ወይም አጋጣሚ የኖራቸው እውቀቱ ያላቸው ሰዎች አለመስራታቸውን ለማሰብ ነው። በተረፈ በጣም አመሰግናችኋለሁ ሁለታችሁንም ተናጋሪዎች። የመጀመሪያውም ተናጋሪ አስተዳደሮች የአምስቱ አስተዳደሮች የተነጻጸሩበትን በ chart መልክ ስሜት አለው የለውም የሚለውን ከሀገራዊ ድርሻና ኃላፊነት አንጻር በጣም አድንቅ ያለው ጥሩ ምልከታ ነው። ይሄን ለማለት ነው። አመሰግናለሁ።
እግዚአብሔር ይስጥልኝ። ገለታ።
አመሰግናለሁ። ዶክተር ዮሐንስን እና ዶክተር አየለን አንዳንድ ጥያቄ ጠይቃለሁ። ዶክተር ዮሐንስ፣ በጣም አንድ ያነሳው በጣም መሰረታዊ ነገር አለ። እኔም በግሌ የተማርኩት ይሄ የተማረው ኃይል በተግባር ጉዳዮች ላይ አርአያ የመሆን ችግር አለ። ይሄ በጣም በሰፊው ይታያል እና እንደው እኔ ያንተን አስተያየት የምጠይቀው ምን ሊሆን ይችላል? ምክንያቱ ምንድን ነው? ከየት አመጣ ነው ይሄንን የሚለውን እንዴት አስበበታል ወይ? Curriculum ኡ ችግር ነው?
ወይስ ደግሞ እንደዚህ አይነት አርአያ የሆነ ነገር አለ ከኋላ ከባህላችን አካባቢ፣ እሱን ፈትሸዋል ነው። ሁለተኛው ዶክተር አየለ ያነሱት በጣም interesting ነው። ይሄ የአስተዳደር ጉዳይ የዘውዲቱ፣ የኃይለ ሥላሴ ይሰማዋል ኃላፊነት አይሰማውም የሚለው፣ ግን ይሄ ይሰማዋል አይሰማውም percent እንደዚህ ስትሰጡ በምን መነሻ empirically የተጠና ጥናት ነው ወይ፣ መስፈርቶቹ ምንድን ናቸው የሚል ጥያቄ ነው። አመሰግናለሁ።
ኮማንደር።
ለኝ የመጀመሪያውን አስተማሪያችንን እያመሰገንሁ ብዙ እንዳልገባ፣ ጊዜ እንዳልወስድ፣ ሁለተኛውን ግን አንድ ጥያቄ ወይም ማስታወሻ ላቀርብ እፈልጋለሁ። ከነ ጸሐፊ ትእዛዝ ነበሩ አፈወርቅ በፊት የተጻፈ ነገር እንደሌለ ነበር መሰለኝ የተናገርከው። ደግ፣ እንግዲህ አሁን እንደሱ ከሆነ አቤት፣ አይደለም። አይ እንግዲህ መልካም። ለምን ይህንን ያነሳሁት ብላቴን ጌታ ህሩይ ስለ ንግስተ ሳባ እና ስለ ንጉሥ ሰሎሞን በጻፉበት ላይ ሰሎሞን ለእስራኤል ሶስተኛ ንጉሥ፣ ሳባ ለኢትዮጵያ 43ኛ ነው፣ 44ኛ ንግስት ወይም ንጉስ ንግስት ብለው ከዚያ በፊት የነበሩትን ነገስታት ሁሉ በስምና በዘመን ጽፈው ስለነበረ ምናልባት እነዚህን አይታሃቸው የሆነ ወይ ለማለት ነው። እግዚአብሔር ይስጥልኝ።
Anybody else?
Okay፣ ይሰማል። ለዶክተር ዮሐንስ ነው ጥያቄ። በኢትዮጵያ አንዱ ችግር ይሄ የ ideology፣ በተለይ የግራ ፖለቲካ ideology ኢትዮጵያ ውስጥ በጣም ብዙ ችግሮች ፈጥሯል እና እንዳልከው ከሀገሪቷ ሁኔታ ጋር ማነጻጸር ወይም ተገቢ ነው ወይ የሚል ነገር አላደረጉም። ግን በህገ መንግስት መመራት ሲገባቸው በ ideology ነው የተመሩት አልክ። ግን ህገ መንግስት ideology ነው ራሱ። ችግሩ ምንድን ነው? ምን አይነት ideology ለኢትዮጵያ ይሻል ነበረ? ያ ማለት ህገ መንግስት ውስጥ የምናስገባ ideology ከሀገሪቷ ታሪክ፣ ባህልና የሀገሪቷን ችግር የሚፈታ፣ እንደገናም ደግሞ በሌሎች ሀገሮች experience የተሻለ ዲሞክራሲያዊ ሀገር የፈጠረ፣ የተሻለ stability የፈጠረው የትኛው ideology ነው እንጂ I think ህገ መንግስትም ከ ideology ውጭ ሊሆን አይችልም እና ምናልባት ያኛውን ያየህበት መንገድ እንዴት ነው ለማለት ነው።
Okay, I think ለሌሎቹም እድል እንዲኖረን ጥያቄውን እዚህ ያቆማለሁ። አጠር አጠር አድርጋችሁ ከዛ እንሄዳለን።
በጣም ጥሩ ጥያቄ ነው። በመጀመሪያ የነበርንበት የታሪክ context ን ማስታወስ ነው። ኢትዮጵያ ከዘመነ መሳፍንት ጀምሮ ብዙ ጦርነት ውስጥ ነበረች እና አጼ ምኒልክ የነበሩበትም ጊዜ ጦርነት ነበር። ጦርነቱ አልቆ የመጀመሪያው ተፈሪ መኮንን ትምህርት ቤት ይከፈታል። አሁን modern school የምንላቸው ማለት ነው። ከዚያ ተያይዞ ነው እንግዲህ እንትን ዳግማዊ ምኒልክ ትምህርት ቤት ማለት ነው። ከዚያ ጀምሮ ነው እንግዲህ ዘመናዊ ትምህርት የሚባለው ወደ አንደኛ እስከ ስድስተኛ ክፍል፣ ከስድስተኛ እስከ 12ኛ እያለ structure ሆኖ የመጣው። ተማሪዎቹ በሙሉ ከየቤተሰቡ ተሰብስበው ነው የአዳሪ ትምህርት ቤት ተብለው ነው ሰዎች እየሄዱ የሚማሩ የነበሩት እና በጣም ጥቂት ናቸው። ለሀገሪቱ infrastructure consumption ገና ብቁ ቁጥር አልነበራቸውም። ባንክ ውስጥ የሚሰሩ Egyptian ኖች፣ እንግሊዞች ምናምን ነበሩ። ሌላም ቦታ ሌላም ቦታ። ግን እኔ የኢትዮጵያ አዲስ አበባ ዩኒቨርሲቲ ተጀምሮ ገና ሁለተኛ ዓመት እያሉ ኢትዮጵያ ውስጥ የመፈንቅለ መንግስት በጃንሆይ ላይ ተሞከረ። ያ የመፈንቅለ መንግስት ያስከተለውን ክስተት ተማሪውም አስተማሪውም በደንብ ሳያየው blind አሳልፈው አዩት። የአዲስ አበባ ዩኒቨርሲቲ ምሁር እንዴ ያ ሁሉ ሰው እንዴት በአዳራሽ ውስጥ ይገደላል? እንዴት በምን ሂሳብ ልደት አዳራሽ ውስጥ ያ ሁሉ የሀገሪቱ ጀግና የሀገሪቱ አርበኛ ይገደላል ብሎ አዲስ አበባ ዩኒቨርሲቲ debate አላደረገም። ወደ ሁለተኛው ግድያ ነው የተሸጋገርነው። አዲስ አበባ ዩኒቨርሲቲ ያኔ ቀዳማዊ ኃይለ ሥላሴ መንግስቱ ኃይለማርያም መንግስቱ ንዋይን እንደሚገድሉት ይታወቃል። እሳቸው ግን ፍርድ ቤት አሳይቶ ነው የገደሉት። በፍርድ ተመሳስሎ ተመላልሶ ጠበቃ ኑሮት ነው የተገደለው። ግን ያ ሁሉ የሰው ልጅ አንድ የማይመለስ ነፍስ የኢትዮጵያን ጀግኖች አርበኞች ገድሏል። እና society ያችን ከዛ በኋላ አይምሮ ትምህርት ቤቱ ራሱ በደም ተበከለ ማለት ነው። ሳይኮሎጂያችን የለውጥ ሂደቱ በጀግንነት የገደሉትን ሰዎች በጀግንነት ፈረጅናቸው፣ የሞቱትን ጀግኖች ደግሞ ረሳናቸው። መቼ ነው ስለ አበበ አረጋይ ዘምረን የምናውቀው? ረሳናቸው እኮ፣ እነዚያ ፊውዳሎች ናቸው አልናቸው። ሁለተኛ ደግሞ transform ስናደርግና መንግስቱ ኃይለማርያም ሲመጣ ደግሞ መጥቶ ደግሞ የሀገሪቱን ምሁሮችም ጀግኖችም አርበኞችም ረሽኖ እንዴት እንደዚህ ሊሆን ይችላል? በህግ አልሆነም፣ በፍርድ ቤት አልሆነም ብለን መከራከር አልቻልንም። ስለዚህ ኢትዮጵያዊ ምሁር ከአይምሮ ውስጥ ህጋዊነቱን አውጥቶ የኖረ ነው። ህገ ወጥን ለህግ መናገር አልቻለም። ተባባሪ ነው የሆነው። ይህ እኮ ልክ አይደለም ማለት ሳንችል ቀርተን ብዙ ችግር ፈጥረናል። በሌላ በኩል የተጠየቅኩት ያንን ወጣት ህዝብ በሙሉ 80% 90% ገበሬ በሆነበት ሀገር ዩኒቨርሲቲ ተምረው የሚመጡት ወንድሞቻችን አብዛኛውን ጊዜ መጥተው አራሽ ከሆነ አባትየው እርሻውን እንዴት እንደሚያስተካክል፣ ምክንያቱም at least መደበኛ ትምህርት ላይ ነው ያለነው። ስለ sanitation እንማራለን፣ ስለ ንጽህና እንማራለን። ሽንት ቤት ቆፍረንላቸው አናውቅም። Reorganize አላደረግንም። ራሳችን ከተከራየ ቤት ገብተን ወይም ሰርተን ገብተን እንኖራለን እንጂ የ mass ኡን የኢትዮጵያን ህዝብ ጥያቄ ከራሳችን ጀምረን participate አድርገን አልለወጥነውም። ያ ትልቅ ችግር ነው። አሁን ልናደርግ የምንችላቸው ነገሮች አሉ። ዛሬ ኢትዮጵያ ውስጥ 30 ዩኒቨርሲቲ አለ፣ ብዙ የተማረ ልጅ አለ፣ ወደ 200,000 ሰው 300,000 ሰው ዶክተሬት ያለው አለ። ብዙ ኢትዮጵያውያኖች ከቁጥር በላይ ነን አሁን ያለነው ትምህርት ቤት ውስጥ የወጣነው ሰዎች። እኛ እዚህ ተሰብስበን እንዴት ትክክልና ትክክል ያልሆነውን ነገር መነጋገር ያቅተናል? እኛ በምናስበው በራሳችን ጭንቅላት ውስጥ ባለ ዳመና ውስጥ ተሸፍነን ግልጽ ሳንሆን አፋችን ሳንከፍት ልክ ከዚህ ሲወጡ ልክ አሁን በደስታ የምናታያቸው ሰዎች ታባቱ ታባቱ እየተባልን እንሄዳለን። እኛ ራሳችንን transform አላደረግንም። ትምህርት የሚረዳው transform ለማድረግ ነው። እኛ ግን ራሳችንን transform አላደረግንም። መከባበር፣ መማማር፣ ስህተት ይኖራል። እኔ የምናገረው ሁሉ ትክክል ነው ማለት አይደለም። ግን እኔን challenge የሚያደርገኝ ሰው ለእኔን ዮሐንስን challenge አይደለም ያደረገው፣ idea ዬን ነው challenge ያደረገው። እኔም ለዚያ መልስ መስጠት መማር ነው ያለብኝ። ይህን በኢትዮጵያውያኖች ዘንድ absent ነው፣ የለም፣ ዜሮ። ሌላው ideology ና መንግስት የሚመራበት ህገ መንግስት የፊውዳል ideology የሚባል የተጻፈ ነገር የለም፣ ወይም የካፒታሊዝም ideology የሚባል የለም። በ idea ወይም ደግሞ የማርክሲስት ideology ወይም ደግሞ የቶልስቶይ ideology ብለን መንግስትን አንመራም። መንግስት ህግና rule and regulation ኖች አሉት፣ article ኦች አሉት። በዚያ መሰረት ከዚያ article ውስጥ የኢትዮጵያ መንግስት በንጉሠ ነገስቱ ከእግዚአብሔር በተቀባ ይመራል የሚለው ideological እንትን ሊኖረው ይችላል። ግን ያ የመንግስትን የስራ ሂደት ህጎቹን የሚያሟላባቸውን እንትኖች መጠቀም መቻል አለበት። ካለዚያ በ ideology ሲመራ ወይ እንደ ራሻ ወይ እንደ ቻይና ወይ እንደ ቡልጋሪያ ወይ ኢትዮጵያ እንደነበረው መንግስት ideological ነው። አሁንም ideological ነው ያለው መንግስት። ምክንያቱም የኔ vision ብቻ ነው የሚለው። የኔን vision impact አደርጋለሁ ካልክ ስህተት አለ ማለት ነው። ያ ideal የኔ ideals ነው ማለት ትችላለህ። የኔ እንደ አስተሳሰቤ ጥሩ ነው ማለት ትችላለህ። ግን ይህንን አብዮታዊ ኢኮኖሚ ይህ ideology ሆነ ማለት ነው። Impact አለው ማለት ነው። ይህን fulfill ካላደረግ ህገ መንግስቱ ባንተ ላይ አይሰራም፣ ህገወጥ ነገር ሊወሰድብህ ይችላል ማለት ነው።
ይሄ ideologic የሆነ መንግስት ነው ማለት ነው። አሁንም ያ ideology አለ። ለዚህ ነው ትልቁ ችግር ያለው ኢትዮጵያ ውስጥ አሁን ራሱ። እና የ ideology መንፈሳችን የክርስትናውም ይሁን የእስላሙም ይሁን የይሁዲውም ይሁን የማርክሲስቱ ይሁን ያ የእኛ knowledge ነው። እኛ ግን በጋራ ህገ መንግስትን አክብረን የምንኖር፣ በጋራ ተከባብረን እንድንኖር ህግ ያስፈልጋል፣ rule and regulations። እና በዛ መልኩ ነው የማየው ዶክተር ሰናይ።
እሺ፣ የእኔ ጥያቄ አጭር ነው የተጠየቁት እና ያንንም በተመለከተ chart ኡ ላይ percentage ኡን እንዴት እንዳወጣሁት የሚጠይቅ ጥያቄ ነው። ከ12 ነጥቦችን አስቀምጬ ነበረ። ህግና ደንብ መቅረጽ እስከ ሀገራዊ ፍቅርና ሀገራዊ ስሜት በሚል 12 ነጥቦችን አስቀምጫለሁ። ከዛ ውስጥ 11 ነጥብ ይሰማዋል፣ ኃላፊነት የሚሰማው የዘውዲቱ አስተዳደር፣ የምኒልክና የዘውዲቱ አስተዳደር 11 ነጥብ፣ በጣሊያን ጊዜ ደግሞ የጣሊያን ፋሽስት አንድ ብቻ ነው ኃላፊነት የሚሰማው፣ ህግ ማውጣትና ደንብ ማውጣት። ከዛ ውጪ ሌላ ኃላፊነት አይሰማውም። ስለዚህ 8% የመጣው ከህወሀት አስተዳደር ጋር አንድ ያደረገው 8% ያመጣው 11 አንድ አንድ ነጥብ ብቻ ነው ያገኙት ከ12ቱ። ለዛ ነው simple calculation የሰራሁት። ነገር ግን ይህ chart ኡን ከመስራቴ በፊት በግሌ ነው የሰራሁት። ምንድን ነው ያደረግኩት? ምንድን ነው የመንግስት ኃላፊነትና ስራዎች የሚለውን ነገር እያንዳንዱን እንደውም ወደ 15 ነጥብ ነበሩ፣ ግን ወደ 12 ዝቅ አደረግኳቸው። ምክንያቱም ነገር ቢበዛ የሚል እንትን ስለነበረኝ በ12ቱ ነጥብ ላይ okay ይሰማዋል አይሰማውም የሚለውን ከታሪክም አንጻር ብዙ ለማየት ሞክሬያለሁ። ለዚህ ነው በዚህ መሰረት 11 ከ12 ከሆነ ወደ 90 ቤት ውስጥ ይገባል። አንድ ብቻ ከሆነ ደግሞ 8% 7% ይሆናል። ለዚህ ነው የፋሽስታዊ ጣሊያን መንግስትና የህወሀት አስተዳደር ተመሳሳይነት ያላቸው። አመሰግናለሁ።
አንድ ጊዜ ለኮማንደር አልመለስኩም መሰለኝ። ክቡርነቶ ይቅርታ። ምንድነው አንዱ ትልቁ ችግራችን ሁላችን በአማርኛ የተጻፈ መጽሐፍ የኢትዮጵያን ታሪክ አንብበን አናውቅም። አቶ ተክለ ጻድቅ መኩሪያ ከጥንት እስከ አክሱም፣ ከአክሱም እስከ ላሊበላ፣ ከላሊበላ እስከ ዛጉዌ፣ ከዛጉዌ እስከ አጼ ልብነ ድንግል፣ ከአጼ ልብነ ድንግል እስከ አጼ ቴዎድሮስ፣ ከአጼ ቴዎድሮስ እስከ ቀዳማዊ ኃይለ ሥላሴ ብለው የኢትዮጵያን ታሪክ ጽፈውልናል። እሳቸው ሁሉ አስተምረውን እነ ዶክተር ታደሰ ታምራት ግን የዩኒቨርሲቲ dissertation ኣቸውን Church and State in Ethiopia እዚያ ላይ ይቆማል የጻፉት ጽሁፍ ወይም ሌሎቹ። ይህ ትልቅ ችግር ነው። አቶ ተክለ ጻድቅ በጻፉት መጽሐፍ የኢትዮጵያ ነገስታቶች ከቅድመ አክሱም ጀምሮ ያሉትን ዘርዝረው ከክርስትናው ጀምሮ ያለውን ግን እገሌ በገሌ ሞተ እያሉ ይዘረዝሩታል። ሞተ፣ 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 ተፈነገለ፣ ሞተ፣ ሞተ። ስለዚህ በ100 ዓመት ውስጥ አንድ መሪ ነው ብቅ ብሎ የምናየው። Continuously ጠንካራ ሆኖ የቆየ መሪ አይተን አናውቅም። Continuously ጠንካራ መሪ አይተን አናውቅም። አሁን የኢትዮጵያን 247 ነገስታት ታሪክ ስታነቡ እገሌ ሞተ፣ ተፈነገለ፣ ሞተ፣ ተፈነገለ፣ ሞተ። ከቅርብ ጊዜ ወዲህ ምንድን ነው የሆነው? አጼ ቴዎድሮስ ሞቱ፣ ተገደሉ። ተመልከቱ። አጼ ዮሐንስ አይ ተገደሉ። አጼ ምኒልክ እንዲያውም ሞተው ተደበቀ ለ3 ለ4 ዓመት። አጼ ንግስተ ዘውዲቱን አነር ገደላቸው። ቀዳማዊ ኃይለ ሥላሴን መንግስቱ ኃይለማርያም ከጉድጓድ ቀበራቸው። Is that our history? በትክክል contribution ኣቸውን እያንዳንዱን ነገስታት framework ኡን እኮ አይተነው አናውቅም። እኛ የምናየው ምንድን ነው? በቃ ውስን የሆነውን king maker ኦቹን ከኋላ ቁጭ ብለን በምሁርነታችን ገፋ እናደርግና price ኡን የሚከፍለው ይከፍለዋል። ከዚያ ፈንጠር እንልና እንደገና analyze እናደርጋለን። ገፋ እናደርግና በዚህ ሁኔታ አገር ሊመራ አይችልም። Please ተሰብስበን በደንብ እንነጋገር። We can make a difference።
እሺ፣ በጣም ነው የማመሰግነው። I think አንድ ሁለት ነገሮች ልበልና ወደ ምሳ እንሄዳለን። አንዱ ዶክተር ዮሐንስ ያለው I think important የሆነ point የሚመስለኝ ራሳችንን እንለውጥ የሚለው ሰማኸኝ ካለው ጋር ይያያዛል። Because ያለፈው 60-70 ዓመት ፖለቲካችን individual ኡን value የማይሰጥ ነበር። የ society መሰረት አድርጎ የማያይ፣ ህዝብ ለህዝብ የሚጠቅም ከሆነ individual ኡ dispensable ነው፣ ትረሽነዋል or XYZ። So I think አንዱ የፖለቲካ አካሄዳችን hopefully በተቋማት ግንባታም ስናወራ ዜግነትን እንደ ተቋም ወስደን የዴሞክራሲ ምንነትን የሚያውቅ ዜግነት፣ የተለያዩ independent የሆኑ institutions ን ከመከላከያ፣ ከፍርድ ቤት ከመሳሰሉ ጋር እና the rule of law በሚል መልክ ብናየው እና ይህንን ግን ማዛመድ ያለብን፣ እኔ ከልጆቼ ጋር ብዙ debate ያለኝ ስለ history ነው። Confederate ምንድን ነው monument ሲፍረስ አይፍረስ በሚለው ላይ I think ለ history ያችን መማሪያ መሆኑ ላይ ክርክር መኖር የለበትም። ግን history ያችን የዛሬ 50 ዓመት ኢትዮጵያ የምትሆነውን ይወስን የሚለው ላይ really ዞር ብለን ማየት አለብን። ይህን እንዲያውም የበለጠ የሚቀጥለው ከምሳ በኋላ የሚደረገው የሶስት ድርጅት መሪዎች ይናገራሉ። ፕሮፌሰር ጌታቸው moderate ያደርገዋል። እስከዛ ድረስ ለአንድ ሰዓት ነው ምሳው። Okay፣ ልክ እንደ ትናንትናው 40 ደቂቃ ለምሳ እንወጣና እዚህ ጋ ምንድን ነው Potbelly's አለ፣ Cozy's አለ፣ የ French bakery አለ። So 40 ደቂቃ። በጣም ነው የማመሰግን። አንድ ጊዜ ለእንትኖቹ እናጨብጭብላቸው።